ዛሬ እንግዳችን በ7 ዓመት በዚህ በ personal development ዙሪያ ላይ ስልጠና ሰጥታለች። በአነቃቂ ንግግርም በደንብ ነው የምትታወቀው። ስለዚህ እባካችሁ ሁላችሁ በክብር ሞቅ ባለ ጭብጨባ ሀና ግርማን ሞቅ ባለ ጭብጨባ ወደ መድረክ ጋብዙልኝ።
Thank you so much. አመሰግናለሁ። Thank you so much. በጣም አመሰግናለሁ። አመሰግናለሁ። ይገርማችኋል፣ ብዙ ጊዜ ሰዎች ወደ ጎን በመሄድ busy ስለሆኑ ወደ ላይ ስለማይሄዱ ምን ይፈጠራል? በጎን ያሉ ሰዎችን መጣል ላይ ስለሆነ focus ኣቸው፣ ወደ ላይ ለመሄድ ያሉ ሰዎችን ማበረታታት፣ ማገዝ ምናምን ብዙ busy ናቸው ብዙ ሰዎች። እኛ ግን እዚህ ስላለን ደስ ይለኛል። ዴቭ ወደ ላይ እየሄደ ስለሆነ ከታች የሚመጡትን ሰዎች ወደ ላይም እያነሳ ያለው፣ ወደ ጎን ሰዎችን ለመጣል፣ ወደ ጎን ከሆነ ሩጫችን ሰዎችን ለመጣል ነው ብዙ ጊዜ የምንሮጠው። ወደ ላይ ከሆነ ግን ሰዎችን ለማንሳት ነው የምንሮጠው። እና እባካችሁ ለዳዊት ድሪምስ እና ለድሪምስ family thank you so much። ልጅ እያለሁ የማያት ቴሌቪዥን ላይ በአጋጣሚ ያየኋት አንዲት ሴት ነበረች እና ዛሬ ድሪምስ family ውስጥ ንግግር አደርጋለሁ እና ትንሽ ስለ አንቺ መናገር ስለምፈልግ እና ሰላም እንድትያቸው ደግሞ ስለምፈልግ እባክሽ ነይ ብዬ ጋብዣት ነበረ። ድሪምስን family ውንም ምንድን ነው accept አርጋ respect አርጋ ጥሪያችንን ስለመጣች አንዴ ለእሷ ሞራል ስጡልኝ። እሷ መታ ትንሽ ነገር ስለምትላችሁ አስቀድሜ ስለ እሷ ትንሽ ነገር ልንገራችሁ። Thank you። ልጅ እያለሁ በቴሌቪዥን ነበር ያየኋት ብያችኋለሁ። በህይወት መስመሯ እጅግ በጣም የምከተላት፣ የሆነችውን መሆን፣ የረገጠችውን መርገጥ፣ የደረሰችበት መድረስ እጅግ የምመኝ፣ የህይወት መስመሯ በብዙ ቁም ነገር የተሞላ ብሆናት ብዬ ከልጅነቴ ጀምሮ እንደ role model፣ role model ታውቃላችሁ፣ እንደ role model እንደ አርአያዬ አድርጌ እሷን ፈለግ በመከተል ነው እዚህ የደረስኩት ማለት እችላለሁ። ንግግሮቿ እጅግ በጣም ያነቃቃኛል። ከኔ በእርግጥ በእድሜ ብዙ ትበልጣለች፣ ግን አሰልጣኝ እንድሆን ምክንያት ሆናኛለች። እሷንም በተለያዩ መድረኮች ላይ ስታሰለጥን የማየት እድል ስለነበረኝ፣ ጸሐፊ ነች፣ social entrepreneur ነች። ወደ መድረክ ከመጋበዜ በፊት ስለ እሷ ትንሽ ልናገር ብዬ ነው። በማህበራዊ ሚዲያ ላይ ጥሩ ይዘት ያላቸውን መልእክቶች ታካፍላለች። የአንድ ድርጅት መስራችና vice president ናት። የብዙ ዓመት የስራ ልምድ አላት። በተለያዩ የአስተሳሰብና አቅም ግንባታ ስልጠና ላይ በመሳተፍ እንዲሁም በጎ ፈቃደኛ ሆና በመንግስታዊ፣ መንግስታዊ ባልሆኑ ድርጅቶች የተለያዩ ቦታ ላይ ለማህበረሰብ ከፍተኛ አገልግሎት ስትሰጥ ነበረ። በዚህ ስልጠናዋ በስራዋ አማካኝነት እስካሁን ከ100,000 ያላነሱ ሰዎችን በስልጠና እንግዲህ እኔ በማውቀው ባለፉት 2 ዓመታት ብቻ address ማድረግ ችላለች። ከ100,000 almost 100,000 ይደርሳል ብዬ አስባለሁ። ከ15 በላይ ዩኒቨርሲቲዎች ላይ ሄዳ የተለያዩ ስልጠናዎችን ስትሰጥ ነበረ። እኔ አሁን በአጋጣሚ እድል አግኝቼ እየተሳተፍኩ እየሰራሁበት ያለው ድርጅት ውስጥ የኢትዮጵያ entrepreneurship ማዕከል ውስጥ በ UNDP እና አንክታድ national certified trainer ነች። የሁለት ድርጅቶች አምባሳደር ናት። እንግዲህ ባለፈውም በኢትዮጵያ ምርጫ ቦርድ ላይ አጋጣሚ ሆኖ ከእሷ ጋር ስልጠና የመስጠት እድል አግኝቼ ነበር። እዛ master trainer ሆና የፕሮክተር ጋልከር consultancy ውስጥ ኢትዮጵያ ላይ አንድ ጊዜ branch ከፍቶ ነበረ። እዛ marketing director ሆና ስትሰራ አውቃታለሁ። ሰኒኮ የሚባል ድርጅት ውስጥም የግንኙነት ኃላፊ ሆና በ volunteer ስታገለግል አውቃታለሁ። አነቃቂም መልእክቶችን ታደርጋለች። ማለት ስለሷ በጣም ብዙ መናገር እችላለሁ። ይቺ ልጅ ዛሬ ወደ መድረክ ብጋብዝላችሁ ደስ ይለኛል። ከእናንተ መሀል ግን የለችም፣ ምክንያቱም መድረክ ላይ ቆማለች። Thank you so much.
ህይወቴ ላይ እኔ ዛሬ ማካፍላችሁ ምን share ላርጋቸው ብዬ በጣም በጣም የሚያስጨንቅ ነገር ነው። By the way፣ በተለይ እጃችሁ ላይ ብዙ ነገር ሲኖር። ከነዛ ውስጥ ግን የመጀመሪያ መድረኬ ስለሆነ Dreams Family ውስጥ የራሴን ህይወት ከህይወቴ ሰው መማር ይችላል የሚለውን ነገር ማየት ፈለግኩ። ቅድም ስነግራችሁ የነበረችው ሴት ከልጅነቴ ጀምሮ እንደዚህ አይነት መድረክ ላይ ቆማ ማያት ሴት ናት እና አሁንም ደግሞ ማያት ሴት አለች ከዚህ በኋላ። So ህይወቴ ላይ በጣም ትልቅ impact ያላቸውን፣ ከኔ ደግሞ lesson ሰው ሊወስድ ይችላል፣ ሊማርበት ይችላል ብዬ የማስበውን የተለያዩ ሀሳቦችን አካፍላችኋለሁ። ከሁሉ በፊት ግን ታውቃላችሁ፣ ሰው በሚበላው ነገር አይደለም ህይወቱ የሚለወጠው። ሰው ህይወቱ የሚለወጠው በሚሰማው ነገር ነው። ስለዚህ ከሰማኋቸው እና በራሴ መንገድ ከቃኘኋቸው እጅግ በጣም ህይወቴ ላይ ትልቅ impact ካለው አንድ ታሪክ ውስጥ አንዱን ላካፍላችሁ ፈልጋለሁ። በመጀመሪያ ሁል ጊዜ training የመጀመሪያ ላይ አብዛኛውን ጊዜ ይህንን ታሪክ ለሰዎች አካፍላለሁ። የሆኑ ጓደኛሞች እጅግ በጣም ትልቅ ስራ ነበራቸውና ገና fresh ተማሪ ናቸው። ያ የስራ እድል ይደርሳቸዋል። በጣም ብዙ ብር ነው የሚያገኙት ክፍያ። ስለዚህ በዛ ክፍያ፣ በዛ ስራ፣ በዛ እድል ትልልቅ ስራዎችን መስራት አለብን ብለው ስላሰቡ የመጀመሪያውን CV ያቸውን አስገብተው ስላለፉ የመጨረሻ interview ላይ ይደርሳሉ። Interview ን ለማድረግ ግን ወደ ሌላ ሀገር መሄድ ነበረባቸው፣ ወደ ውጭ ሀገር። So እዛ ውጭ ሀገር ይሄዳሉ interview ን ለማድረግ ማለት ነው። ብዙ ህንፃዎች ያሉበት አካባቢ ነበረ interview ዋቸው የነበረው። ሰዓታቸው፣ interview የሚደረጉበት ሰዓት ወደ 3 ሰዓት አካባቢ ነበረ። ስለዚህ ቶሎ መድረስ ስለነበረባቸው 30 ደቂቃ ቀደም ብለው ይደርሳሉ። ለማንኛውም ቢሮው 80ኛ ፎቅ ላይ ስለሆነ እዚሁ አካባቢ ላይ ቁጭ ብለን እንጠብቅ ቢሮ አጠገብ ምናምን፣ ስለዚህ መግባት አለብን በጊዜ ብለው 20 ደቂቃ ሲቀራቸው ወደ ህንፃ ውስጥ ይገባሉ። ህንፃ ውስጥ ከመግባታቸው በፊት ሊፍቱን መጠቀም ነበረባቸው። ሊፍቱን ሲያዩት አልበራም። ከዛ በጣም ደነገጡ። እንግዲህ ሱፋቸውን ለብሰው ምናምን ቆይ መጨነቅ የለብንም እንጠይቅ ምናምን አሉ። ሄደው reception ጋር ምንድን ነው የተፈጠረው ነገር፣ ለምንድን ነው እየሰራ ያልሆነው ሊፍቱ ብለው ጠየቁ። በጣም ተረጋግተው። ሊፍቱ የሚገርማችሁ ነገር ከ20 ደቂቃ በፊት ነው የተበላሸው እና የሚሰራው ምሳ ሰዓት ላይ ነው አሏቸው። በጣም ደነገጡ። Interview ምንም አይነት ምክንያት አያስፈልገውም፣ መድረስ አለባቸው። አይሰራም፣ በፍጹም አይሰራም። ስለዚህ ሁሉም ገብቷል። ሁሉም ሰው ከገባ በኋላ ነው ሊፍቱ የተበላሸው። So በጣም ደነገጡ። ምን ሆነ? እዛ ቦታ ላይ ያላቸው አማራጭ የነበረው በምን መሄድ ነው? በደረጃው መሄድ ነው። ስለዚህ እንደዛ ሆነው በደረጃው በኩል መሮጥ ይጀምራሉ። ያላቸው ደቂቃ 18 ደቂቃ ምናምን አካባቢ ነው። አንደኛ ፎቅ፣ ሁለተኛ ፎቅ፣ ሶስተኛ ፎቅ፣ አራተኛ ፎቅ፣ አምስተኛ ፎቅ፣ 10ኛ ፎቅ ወጥታችሁ ታውቃላችሁ? አታውቁም። 15ኛ ፎቅ፣ 20ኛ ፎቅ መሮጥ አቆሙ። እየሮጡ ነበር የሚወጡት። ከዛ እንትን ብረቱን ይዘው መሄድ ጀመሩ። አልቻሉም። ፍጥነታቸውን መጨመር አልቻሉም። ከዛ ደግሞ ምን ሆነ? በዳዴ መሄድ ጀመሩ። ደረጃው ላይ ሲያዩት ገና 40ኛ ፎቅ ላይ ናቸው። አሁንም መሮጥ ጀመሩ። ሰዓታቸውን ሲያዩ ሰዓታቸው እየደረሰ ነው። ትንሽ አረፍ አሉና ኃይላቸውን አሰባስበው ድጋሜ መሮጥ ጀመሩ። ልባቸው ልትወጣ ባፋቸው ማለት ነው። በጣም ደነገጡ። ከዛ የሚችሉትን ያህል ከሮጡ በኋላ መቆጣጠር አቃታቸውና ወደቁ። ከዛ አንደኛው ጓደኛው ቀና ብሎ በመስኮት በኩል ወደ ታች ያያል። ደንግጦ ዞር አለ። አንደኛው መሬት ላይ ወድቋል። ላንተ ሁለት ዜና አለኝ፣ አንድ ጥሩ ዜና፣ አንድ መጥፎ ዜና እና ተነስና ልንገርህ ሲለው በዚህ ሰዓት የምወዳት እናቴ ሞታለች የሚል መርዶ እንኳን ብሰማ አልደነግጥም፣ ልቤ ስራ ቆሟል አለው። ስለዚህ ጥሩን ዜና ብቻ ንገረኝ አለው። አይ መጀመሪያ መጥፎ ልንገርህ፣ ግድ የለም። አይ እኔ መስማት የምፈልገው ጥሩ ነው፣ ጥሩ ንገረኝ አለው። ከዛ እሺ 80ኛ ፎቅ ላይ ደርሰናል አለው። በጣም ደስ አለው። መሬት ጎንበስ ብሎ ሳመ። ይሄ በእግዚአብሔር ተአምራት ካልሆነ እንዴት ሆኖ ሰው 80ኛ ፎቅ ላይ በዚህ ፍጥነት ይደርሳል? ይሄ በጣም አስደናቂ ነገር ነው አለ። ጓደኛውን አቀፈው። ሲያይ 2 ደቂቃ ይቀራቸዋል። ና በቃ እንግባ ብሎ መጎተት ጀመሩ። ማንን? ያኛውን ልጅ መጎተት ጀመሩ። ና በቃ እንግባ፣ ግዴለህም መጥፎ ዜናው ልንገርህ። መጥፎ ዜና መስማት አልፈልግም፣ ባለን ደቂቃ እንግባ ብሎ ልብሱን ማራገፍ ጀመረ። በጣም የሚገርማችሁ ነገር እንደዚህ ያዘውና የተሳሳተ ህንፃ ላይ ነን አለው። እኔ ስለ ህንፃ ለምን እነግራችኋለሁ ዛሬ? እኔ ስለ ሁለቱ ጓደኛሞች ስለምን እነግራችኋለሁ?
ስለ interview ም ልነግራችሁ ፈልጌ አይደለም። በጣም የሚገርመው ነገር ህይወቴ ላይ በጣም ትልቅ impact ካላቸው story ዎች አንዱ ይሄ ነው። ሰው 80ኛ ፎቅ ላይ በተሳሳተ ሁኔታ ከደረሰ መውረድ ይከብዳል እንዴ? መውረድ ቀላል ነው። ተሸክሞት ሊወርድ ይችላል። ሊፍቱ እስኪሰራ ጠብቆት ሊወርድ ይችላል አይደለ? ቀስ እያሉ መውረድ ይችላሉ። በገመድ መውረድ ይችላሉ። በጣም ብዙ መፍትሄ፣ በጣም ብዙ ምርጫ አለ። ነገር ግን እድሜያችን 30፣ 40፣ 60፣ 70፣ 80 ከደረሰ በኋላ እስቲ ተመልሼ የማስተካከላት አንድ ጉዳይ አለችኝ ብላችሁ መሄድ ትችላላችሁ? እስቲ እንደው 12ኛ ክፍል ላይ አንድ ያበላሸኋት ትምህርት አለች፣ ሄጄ ላስተካክላት ማለት ይቻላል? አያችሁ፣ አስተውለንም ማንኖር ከሆነ ብዙ ማናስተካክላቸውን ነገሮች እየተውን ነው የምናልፈው። እና የሚያሳዝነው ነገር ብዙዎቻችን እድሜ ምን እያለ እንደሆነ ነው የምናስበው፣ እያደገና እየጨመረ እንደሆነ ነው የምናስበው። እድሜ አድጎና ጨምሮ አያውቅም። እድሜ ሁል ጊዜ እየቀነሰ ነው የሚሄደው። እዚህ ጋር እንኳን ከመጣው ሁላችንም በ20 ደቂቃ ሞተናል አይደል? ሰው አደግን ነው የሚለው። ልጁ 2 ዓመት ሲሞላው ልጄ እኮ አሁንም አድጎ እንዴ አላየኸውም እንዴ ምናምን ይላል። ከተሰጠው እድሜ ላይ 2 ዓመት ተቀነሰ እንጂ 2 ዓመት አልተጨመረለትም። ገብቷችኋል አይደል? ግን ምንድነው የሚመስለው? እድሜያችን የሚያልቅ አይመስልም፣ እየቆጠርን ወደ ላይ ስለምንሄድና መጨረሻውን ስለማናውቀው። So እያስተዋልን መኖር፣ እያስተዋልን ማደግ፣ እያስተዋልን መቀጠል አለብን ብዬ አስባለሁ። ከተሳሳተ ህንፃ ላይ ወርዶ ማስተካከል ይቻላል። እንትናን ባገባ ኖሮ፣ እንትን የሚባል ስራ ቢኖር ኖሮ፣ ያኔ እኮ ብማር ኖሮ፣ እንደዚህ እኮ ባደርግ ኖሮ የማንልባቸው እድሜዎች ይመጣሉ። እድሎች እንኳን ካልተጠቀምንባቸው ያልፋሉ። ስለዚህ እያስተዋልን ማደግና መኖር አለብን ማለት ነው። ሌላ turning point ልንገራችሁ። ከልጅነቴ ጀምሮ በጣም በቃ ትልቅ ቦታ እንደምደርስ በደንብ እርግጠኛ ሆኜ ነው ያደግኩት። ከየትም አምጥቼው አይደለም፣ እንዲሁ ነው። So ከዚህ በፊት share አድርጊያችሁ ነበረ። ሰው ትልቅ ቦታ መድረስ የሚፈልግ ከሆነ ወይ በጣም የሚያቃጥል ችግር ወይ በጣም የሚያቃጥል ራዕይ ወይም ህልም ያስፈልገዋል ብያችኋለሁ። በጣም ብዙ ችግር ያለባቸው ሰዎች ገፊ ያለባቸው ሰዎች ናቸው። So ወደፊት ነው የሚገፋቸው ገፊ። ችግር ወደኋላ ሰዎችን ጎትቶ አያውቅም፣ ወደፊት ነው የሚገፋው ከተጠቀሙበት። ሆን ብላችሁ ግን እኔማ በቃ አልቆልኛል መጎተት አለብኝ ካላችሁ ግን ይጎትታል። ግን ችግር nature ኡ ራሱ ወደፊት መግፋት ነው። So እኔ ብዙ ጊዜ የሚገርመኝ ሰዎች በድሎት በመልካም ነገር ውስጥ አድገው እየኖሩ ከዛ ስኬታማ ሲሆኑ ምን አግኝቶ ነው ይሄ እኮ ነው የሚያስደንቀው እላለሁ። እና እንደዛ አይነት ሰዎች የእውነት ህልምና ራዕይ burn የሚያደርጋቸው ነገር ሲኖር ብቻ ነው ስኬታማ የሚሆኑት። እና በልጅነቴ ሁለቱንም ነገሮች ይዤ ነው ያደግኩት። በኋላ ላይ የተለያዩ ሀሳቦችን አካፍላችኋለሁ። ግን አጋጣሚ ሆኖ ዩኒቨርሲቲ ላይ አንዴ ስለተፈጠረ turning point life እነግራችኋለሁ። ከህይወት ተሞክሮዬ ነው ማካፍላችሁ ብያችኋለሁ። ዩኒቨርሲቲ ያለው ዩኒቨርሲቲ ስትደርሱ ትልቅ ነገር እሰራለሁ ብላችሁ ነው የምታስቡት። ትልቅ እድገት አድርገን ነው የምናስበው። የምታስታውሱ ከሆነ የገባችሁ ሰዎች በቃ የምንጠብቅበት የጉጉት መጠን የሚለካም አይደለም። እና እንደዛ ሆኖ ነበረ ወደ ዩኒቨርሲቲ የሄድኩት። አዲስ አበባ ዩኒቨርሲቲ ነው መግባት የምፈልገው። ነገር ግን ወደ ሐዋሳ ዩኒቨርሲቲ ነበር የገባሁት። ሐዋሳም አልደረሰኝም። ይርጋለም የሚባል ቦታ ነው የሄድኩት። ይርጋለም ከሄድኩ በኋላ ካምፓሱ እዛ ነው ያለው። ምንም activity አጣው። በቃ እኔን ድሮ የለመድኩት አይነት activity ዎች አጣው እና የማደርገው ነገር አጣው። ሞከርኩኝ ብዙ ነገር፣ ምንም ነገር የለም። ከዛ ለመጎብኘት በቃ እየወጣው ልጎብኝ እስቲ ብዬ እየወጣው መዞር ጀመርኩ። እንደውም ማጂላን ነበር የሚሉኝ፣ ስልካቸው ላይ save ሲያደርጉ ሀና ማጂላን እያሉ ነበር save የሚያደርጉት ጓደኞቼ። Still አላጠፉትም። በጣም ዞር ነበረ ማለት ቁጭ ከምል ይሻላል ብዬ ማለት ነው። ከዛ ገና registration ሳይጀመር proposal ጽፌ ሄድኩኝ ቢሮ። ምንድን ነው ሲሉኝ፣ አይ ግቢ ውስጥ ምንም ነገር የለም እንደ activity ምናምን፣ ስለዚህ መጀመር አለብን ብዬ ነው አሉኝ። ስንተኛ ዓመት ነሽ ሲሉኝ አዲስ። ገና መች ተመዘገብሽ አሉኝ። አይ እንደዚህ ከዛ አይሆንም ተባልኩኝ፣ ወጣው። ስለዚህ የምሰራቸውን ነገሮች ሞከርኩ። እየቆየው ስሄድ እዚህ ቦታ መቀመጥ የለብኝም መመለስ አለብኝ ብዬ ልመጣ ስል እዚህ በጣም አስቸግር ስለነበረ ብዙ ቦታዎች እየገባው ትምህርቶች ላይ focus አታደርጊ መባል ስለነበር ያንን ነው ቤተሰቦች የሚመርጡትና ተመለሽ ተባልኩ። ተመለስኩኝ። አሁንም ሞከርኩኝ፣ የለም። የስነ ጽሁፍ ምሽቶችን ማዘጋጀት ጀመርኩኝ። ከዛ በኋላ ምን ተፈጠረ? በቂ አልነበረም። እኔ አቅሜን ለማውጣት የሚሆን environment አልነበረም እና በጣም መደበር፣ ማዘን ምናምን ጀመርኩኝ። መሄድበት ቦታ ስላልነበረ እንደዚህ ውጪ pool ቤት የሚውሉ፣ ሰፈር ውስጥ በቃ እዛ ሻይ እየጠጡ እያወሩ ምናምን የሚውሉ አይነት ጓደኞችን create አደረግኩና dorm ከመተኛት ብዬ እዛ መሄድ ጀመርኩ። ስለዚህ Class እንገባለን፣ ምንሰራው ስራ ካለ እንሰራለን። ከዛ በቃ እዛ አካባቢ ነው የምንውለው። ወይ pool ቤት እንውላለን ወይ ሌላ ቦታ እንሄዳለን። ሻይ እንጠጣለን፣ እናወራለን፣ እንዞራለን። ሌላ ምንም ስራ አልነበረንም። ከዛ አንድ ወር አለፈ። ሁለተኛው ወር አካባቢ ላይ ያ አንቺ ትልቅ ሴት ነሽ የሚለው እንትን ሳላስበው ማንነቴ ሆኗል። እና ምን ትሰሪያለሽ እዚህ ቦታ? ይሄ ቦታሽ ነው? ቦታው መጥፎ ነው አይደለም እያልኩ ሳይሆን ግን የኔ ቦታ አልነበረም። እና የሆነ ደስ የማይል ድምፅ እና ጭንቀት ተሰማኝ ውስጤን። እና አስታውሳለሁ መሀል አስፓልት ላይ ማታ 1 ሰዓት ተኩል 2 ሰዓት አካባቢ ነው፣ ረጅም መንገድ መሄድ ጀመርኩ። ምንድን ነው የምትሰሪው እዚህ? ምን እያደረግሽ ነው? በጣም ተሰማኝ። ራሴን እቆነጥጥ ነበር፣ ምን ታረጊያለሽ እያልኩ እና አለቅስ ነበረ። ሰው መንገድ ላይ ምን ሆነሽ ነው ይለኛል፣ ዝናብ እየመታኝ ነው። ከዛ ሩቅ ከሄድኩ በኋላ ወደ ጫካ ምናምን ቦታዎች ጋር መድረስ ስጀምር አካሄዴ ስለማያዋጣ ወደ ግቢ ተመለስኩ። ግቢ ተመለስኩና ዛፍ ስር ቁጭ ብዬ ማልቀስ ጀመርኩ። እና አንድ ጥበቃ ባትሪ ይዞ እንደዚህ ሲያበራ አየኝ። እና አስቡት ይሄ አይን በጣም ቀልቶ ጨለማ ውስጥ። ከዛ በሰላም ነው አለኝ። እኔ ዝናብ ስለምወድ ነው አልኩት። አይ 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 ዝናብማ አይደለም፣ ነይ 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 ምን ሆነሽ ነው አለኝ። አልነገርኩትም። ስለዚህ እቺ ልጅ ወይ ጾታዊ ጥቃት ደርሶባታል ወይ ሌላ ነገር ተፈጥሯል። እና ምን እናድርጋት አለ። Council ኦች ምናምን ይደወልና የሆነ ነገር ትደረግ አለ። ደወለ፣ መተው ወሰዱኝ። ምንም አልናገርም። ምክንያቱም እኛ ሀገር ህልሜን መኖር አልቻልኩም ብላችሁ ካለቀሳችሁ ምን ነው ቅብጥ አረገሽ ነው የምትባሉት አይደለ? ማለት የገጠማችሁ ሰዎች ካላችሁ ታውቁታላችሁ። ምን አንቺ ምን አለብሽ ነው የምትባሉት። አንቺ ምን አለብሽ አይደለ? እና መናገር አልችልም ይሄንን። አሁን በቅርብ ነው የተለያዩ ቴሌቪዥኖች ላይ፣ ሚዲያዎች ላይ interview ስደረግ፣ ዩቲዩብ ላይ ምናምን ይሄንን ምን ሆኜ እንደነበረ የሚያውቁት። አንቺ ለዚህ ነው ለካ ይሉኛል አሁን። ከዛ ገብተው dorm አስተኙኝ። The next day ሌሊት ፀሐይ ስትወጣ እየተነሳን እናይ ነበር፣ እንሮጥ ነበረ ወደ ተራራ ላይ። ከዛ የዛ ቀን ግን 11 ሰዓት ተነሳው። ሞታ የተነሳች ካትሪን የሚል መጽሐፍ ያዝኩኝ። ዝም ብዬ ነው ያነሳሁት ስላላቀም ስለ መጽሐፉ። ከዛ ቆሎ ያዝኩኝ፣ እስክሪብቶና ወረቀት ያዝኩኝ፣ ወደ ጫካ ገባ። 11 ሰዓት ስልኬን ፊት ለፊት አስቀመጥኩ። ያልተፈለኩበት ቦታ የለም፣ ያልተፈለኩበት ቦታ የለም። ገባውኝ ጫካ ውስጥ። So እስከ ዛሬ ላጠፋኋቸው 2-3 ወራት ራሴን መቅጣት አለብኝ አልኩኝ። ቅጣቱ አይዟችሁ ራስን ማጥፋት ምናምን አይደለም። እንደዚህ አይነት ሙከራዎች አልሞክርም። እኔ ህልሜን በደንብ እርግጠኛ ስለሆንኩበት በጣም ያጓጓኛል። ነገን እያዩ በጣም ከሚሮጡ ሰዎች ውስጥ አንዷ ነኝ እና የመውደቅ እድል አልሰጠኝም ያየሁት ነገር። ከዛ በኋላ ምን ተፈጠረ? እንደዛ እያልኩኝ እየኖርኩ እየተቀመጥኩ እዛ ጫካ ውስጥ ቁጭ ብዬ እያሰብኩኝ እያለ ቅጣቱ ምን ነበረ? እራቴን አልበላውም። ምሳ ምንድን ነው ቆሎን ብቻ ነው የምበላው። ግን የምበላው ያንን መጽሐፍ አንብቤ ስጨርስ ነው። መጽሐፉን አንብቦ መጨረስ ጫካ ውስጥ ቁጭ ብሎ ቅጣት የነበረው እሱ ነው። So መጽሐፉን 8 ሰዓት አካባቢ አንብቤ ጨረስኩኝ። የያዝኩትን ቆሎ በላው። አሁን እስቲ ከራስሽ ጋር ተሰብሰቢ፣ ምንድን ነው ችግርሽ ብዬ ራሴን ጠየቅኩ እያወራው። ከዛ ችግር የምላቸውን ነገሮች በሙሉ ጻፍኩ። እንትና አይረዳኝም፣ እንትና እንደዚህ ሆኖ፣ እዚህ ቦታ እንደዚህ ተፈጥሮ በቃ አቅሜ ማውጣት አቅቶኝ እንደዚህ ሆኖ ተራ ህይወት እየዋልኩ ነው ምናምን ብዬ ጻፍኩኝና መቃብር ቆፍሬ ሰራውለት፣ እንጨት አድርጌ ምናምን በቃ literally እዛ የምታዩት መቃብር፣ ይሄ ግን ያፈር ነው። ሰራውለት። ከዛ ቀበርኩትና ችግሬን፣ አሁን አንተ ችግር ከኔ ጋር የለህም፣ ጨርሰናል። ስለዚህ አዲስ ነገር መጻፍ አለብኝ። ምን opportunity አለኝ ብዬ ሳስብ አሁን ያለኝ opportunity busy የሚያደርገኝ ነገር ውስጥ መግባት ነው። ስለዚህ ምንድን ነው busy ሊያደርገኝ የሚችል? ምን ድርጅት የለ ምን የለ ምን ውስጥ መግባት እችላለሁ ብዬ ሳስብ ይርጋለም የሚባል ሆስፒታል ነበረ። እዛ ሆስፒታል volunteer ማድረግ ጀመርኩ። እዛ ሆስፒታል volunteer እያደረኩ volunteer ማድረግባቸው ሰዎች አረጋውያን ስለነበሩ busy የሚያደርጉኝ አልነበሩም። ከዛ በጣም አለቀስኩኝ። አስታውሳለሁ ቤተክርስቲያን ሄጄ ቁጭ ብዬ ማልቀስ ጀመርኩ። ምን ሆነሽ ነው አሉኝ። አንድ አባት መጡና በቃ እኔ በጣም ግራ ገብቶኛል፣ ኑሮ ግራ ገብቶኛል፣ እንደዚህ መኖር አልፈልግም፣ የሆነ ነገር እፈልጋለሁ፣ የምሰራው ነገር፣ የምንማረው ትንሽ ሰዓት ነው ምናምን አልኩት። ከዛ እንግዲህ በቃ ጸልይ፣ አይዞሽ ልጄ ምናምን ብለውኝ ሄዱ። ከዛ the next day እዛ ሆስፒታል ስመላለስ ማቃቸው intern ተማሪዎች ነበሩና ስለ ህጻናቶች ይነግሩኝ ጀመረ። እዛ አካባቢ ላይ ስላለ ባህል፣ ባና የሚባል ባህል አለ፣ ልጆች በጣም ይጣላሉ፣ እንደዛ አይነት ነገር ነገረኝና እንደዛ አይነት ልጆች እዛ አካባቢ ላይ እንደሚመጡ እንደሚጣሉ ምናምን እየነገረኝ አንድ ልጅ ነበር እዛ ቦታ ላይ ተጥሎ የተገኘ ልጅ። ስለዚህ ያንን ልጅ take care ማድረግ ጀመርኩ። ልጁ 10 ቀኑ ነበር እኔ ሳገኘው። So እዛ ቦታ ሄጄ ልጁን take care ማድረግ ጀመርኩ። ማሞቂያ ውስጥ ነበር ያለው። እሄዳለሁ፣ መለሳለሁ ምናምን። ከሆነ ቀን በኋላ discharge ተደረገ። Discharge ሲደረግ የሚሄድበት ቦታ የለውም። ስለዚህ አሁን busy የሚያደርገኝ ነገር አገኘሁ።
So መውሰድ የነበረበት F100 የሚባል ወተት አለ፣ የ malnutrition ለሆኑ ልጆች የሚሰጥ። እሱን ለማምጣት በየ4 ሰዓቱ ከአንዱ ግቢ ሌላ ግቢ፣ ሩቅ ቦታ ነው፣ ቅርብ አይደለም፣ መሄድ አለብኝ። ስለዚህ እዛ እየሄድኩኝ በየ4 ሰዓት አመጣለሁ። Class የለም፣ ምን የለም፣ ወላድ ክፍል አልጋ ተሰጠኝ። እዛ መዋል ጀመርኩ ማለት ነው። ላፕቶፕ ያለ፣ መጽሐፍ መደርደሪያዎች ያሉ ምናምን። ከዚህ በላይ ያለውን detail story ሌላ ሚዲያዎች ላይ ታዩታላችሁ። ግን የዛ ጊዜ ማስበው ማስታውሰው አንዱ turning point ኤ የዛ ጊዜ ነበረ። ከዛ በኋላ ሳስበው ለካ opportunity ላታገኙ ትችላላችሁ፣ opportunity መፍጠር ትችላላችሁ። ብዙዎቻችን እድል ቁጭ ብለን ነው የምንጠብቀው። ስራ እኮ የለም። ብዙ የተመረቁ ተማሪዎችን አይታችሁ ከሆነ ምን ስራ አለ፣ ቤታቸው ቁጭ ብለው ነው ስራ የለም የሚሉት። ስራ በር አንኳኩቶ ቤት አይመጣም። እኛ ነን ስራ ፍለጋ ሌላ መንገዶችን create የምናደርገው። ስለዚህ opportunity ራሴ create ማድረግ እንዳለብኝ ያኔ ተማርኩኝና ከዛ በኋላ ሲዳማ culture ambassador ነበርኩ። እዛ አካባቢ የአንድ NGO ambassador ነበርኩ። በዛ ልጅ የተነሳ እኔ አይደለሁም የልጁን ህይወት የቀየርኩት፣ ልጁ ነው የኔን ህይወት የቀየረው። ከዛ ጊዜ ጀምሮ እዛ አካባቢ ላይ በጣም ተጽዕኖ ፈጣሪ ሴት ሆንኩኝ። ይገርማችኋል፣ ስመረቅ ቤተሰብ አልነበረም የመጀመሪያውን ድግስ የደገሰው፣ የዛ አካባቢ ሰው፣ እዛ አካባቢ ላይ support ሳረጋቸው የነበሩ ሰዎች ድርጅት ብፌ አዘጋጅተው family ን ተደግሶለት ምናምን በቃ በትልቅ መንገድ ነው የተሸኘሁት። So ምን ልላችሁ ፈልጌ ነው፣ opportunity ን እኔ create ካረኩት በኋላ ለእኔ create የተደረጉ በጣም ብዙ እድሎች እንዳሉ አየሁኝ። So ህይወታችን ላይ አንድ ነገር አለ፣ አመለካከት የሚባል ነገር በጣም ብዙ ጊዜ ሰምታችሁታል ብዬ አስባለሁ። በተለየ መንገድ ለማሰብ በተለየ መንገድ መሄድ መጀመር አለብን። በተለመደው መንገድ እየሄድን የተለየ ነገር ማሰብ በጣም ከባድ ነው። ስለዚህ ከነበረኝ የ circle፣ ከነበረኝ በ family፣ በጓደኞቼ ምናምን ከነበረኝ circle ውጪ ካሉ ሰዎች ጋር መዋል ነበረብኝ። እና ጓደኞቼ አሁንም ድረስ እዚህም class ውስጥ የማያቸው ጓደኞች አሉኝ። ከ10 ዓመት በላይ በእድሜ ይበልጡኛል። በትምህርት ደረጃ በሁሉም ይበልጡኛል። እስከ መች ነው? እኔ ራሴን እስካወጣ ድረስ፣ ሌሎቹን ማንሳት መጀመር እስክችል ድረስ፣ ሌሎቹ ከኔ ጋር መዋል መመኘት እስኪጀምሩ ድረስ እኔ ከተሻሉ ሰዎች ጋር መዋል ነበረብኝና አመለካከት በጣም important ነው። አመለካከት important ነው ስላችሁ ዝም ብዬ አይደለም። አንድ ጥያቄ ጠይቃችኋለሁ። ለምሳሌ እንግዲህ ሚዲያችን ላይ የምናያቸው ነገሮች አሉ። ከተማችን ላይ፣ ሀገራችን ውስጥ በጣም ብዙ የምናያቸው ነገሮች አሉ። አሁን አንድ ጥያቄ በጋራ ጠይቃችኋለሁ። ሁላችሁም አንድ ላይ ትመልሱልኛላችሁ። አመለካከት ምን ማለት ነው የሚለውን፣ አመለካከት በብዙ መንገድ እንደሚሰራ እናውቃለን። ማህበረሰብ የሚቀርጸው አለ፣ እኛ የተነገረን አለ፣ እኛ የምናስበው አለ። እሱን በደንብ እዚህ circle ውስጥ ያሉ ሰዎች ያውቁታል ብዬ አስባለሁ። ግን አመለካከት ምን እንደሆነ እንድታውቁ አንድ ጥያቄ ልጠይቃችሁ። እንዲሁ ስታዩ ከማህበረሰባችን፣ ከፊልሞች፣ ከ community ው፣ ከምንማረው፣ ከምናወራው፣ ሻይ ቡና ላይ ከምንነጋገረው አንጻር ከሀብታምና ከድሃ በጣም ምስኪን ማን ይመስላችኋል? ብዙ ጊዜ አንድ ላይ ነው የምትመልሱልኝ። እሺ፣ ብቻ ለብቻ አይደለም፣ ማሰብም አይቻልም። ቶሎ ቶሎ ነው የምትመልሱልኝ። ከድሃና ከሀብታም በጣም ምስኪን ማን ነው? እሺ፣ ከድሃና ከሀብታም ብዙ ጊዜ ስታዩ ፊልሞቻችን ላይም እንደምናየው፣ community ውስጥም እንደምናየው ከድሃና ከሀብታም ብዙ ጊዜ ያለውን ነገር ቆርሶ ለሰው ማካፈል የሚወድ ማን ይመስላችኋል? እሺ፣ ከድሃና ከሀብታም ብዙ ጊዜ መንፈሳዊ የሆነ ሰው ማን ይመስላችኋል? እሺ፣ ከድሃና አንድ ሀብታም ሰውዬ አይቻለሁ ከቅድም ጀምሮ እዚህ ውስጥ፣ እንግዲህ የማን ልጅ እንደሆንክ ከየት እንዳመጣ ይጣራል። እሺ፣ ከድሃና ከሀብታም ብዙ ጊዜ ሰዎች ቤቱ ሲመጣ ሰዎች ጋር መሄድ ምናምን የሚወድ ማን ይመስላችኋል? እሺ፣ የመጨረሻ ጥያቄ ነው። ከኋላ ያላችሁ ግን መልሱልኝ እንጂ። ከድሃና ከሀብታም ብዙ ጊዜ ሰዎችን የሚወድ፣ በህብረት ለመስራት ready የሆነ ማን ይመስላችኋል? እሺ፣ የመጨረሻ ጥያቄ፣ የመጨረሻ፣ ከድሃና ከሀብታም እናንተ መሆን የምትፈልጉት ምንድን ነው? ሀብታም። ሌላ ጥያቄ ልጠይቃችሁ። እንዴት አንድ ሰው ወደዚህ መሮጥ እየፈለገ ወደዚህ በፍጥነት ይሮጣል? አያችሁ፣ ፊልሞቻችን ምን አድርገውናል? ድህነት መልካም እንደሆነ አሳይተውናል። እንዴት አድርገው? ምክንያቱም ብዙ ጊዜ ስናይ ምንድነው ፊልም ላይ፣ በተለይ የኢትዮጵያ ፊልም ላይ በጣም ሀብታም ሴት ሁልጊዜ የሚፈልገው፣ ሀብታም ወንድ ሁልጊዜ የሚፈልገው ድሃ ሴት ነው እና መጨረሻ ላይ የሚያገባት ድሃዋን ነው። ለምን? በጸባይ፣ በመልክ፣ በሁሉም ነገር ትሻላለች ከሀብታሞቹ። ሌላስ በጣም ሀብታም ሴት ከሆነችስ እረፍት ስለሌላት፣ አእምሮዋን በቃ የሚያሳርፍ ነገር ስለሌለ ጋራዥ ቤት ሰፈር ለሰፈር ትዞራለች። የሆነ ልጅ ወዳ። ዋሻው ዋሻው። የትኛው ሆሊውድ ፊልም ላይ ነው እንደዚህ አይነት ነገር አይታችሁ የምታውቁት? You see እንዴት አድርጎ paradigm ኣችንን፣ አስተሳሰባችንን፣ አመለካከታችንን እንደሚቀርጹት። ይህን ሁሉ ተምረን አለ ውስጣችን የቀረ ነገር ድህነት ልክ ነው የሚል። እኔ ድሃ በጣም ሩህሩህ እንደሆነ ብዙ ሰዎች ሊያሳምኑኝ ሞክረዋል። ነገር ግን እንዴት እንዳልሆነ ታውቃላችሁ? እኔ ስልክ ለመዝረፍ ብሎ ማጅራት የሚመታ ሀብታም ገጥሞኝ አያውቅም። አንቺን ማን ነው የሀብታሞች መብት ተቆርቋሪ ያደረገሽ ይለኛል አንዳንድ ሰው። አንድ ሰው በሙሉ ኮሽማ አጥር ሆኖ መደዳውን አንድ ሰው ግንብ ከሰራ ጠላት ይሆናል የሰፈሩ፣ አይደለ? እንትን እኮ ከገነባ በኋላ በቃ ጸባዩ ተለወጠ፣ ተወን ምናምን፣ ቆሻሻ ይደፋብናል የማይባል ነገር የለም፣ አይደለ? Because አመለካከታችን ውስጥ ሀብት መጥፎ ነው ተብሎ ነው የተሰራው። ገብቷችኋል አይደለ? ስለዚህ አመለካከታችን ላይ ማንሰራ ከሆነ ህይወታችን ላይ መስራት አንችልም። ይሄንን ያሰብኩበትን ቅጽበት ላስታውሳችሁ። ልክ graduate እንዳረኩ ነው ቤት ተከራይቼ የወጣሁት። እኔ አንድ ወር ራሱ ስራ እስካገኝ ራሱ አልጠበቅኩም። ለምን እንደሆነ በኋላ እነግራችኋለሁ። እና ስወጣ ቤቴ በጣም ሩቅ ስለነበረ ከሚሄድበት ቦታ ወደ ቤቴ ስመጣ አንድ ጊዜ በጣም አስቸኳይ ነገር ስለነበረብኝ ሰልፍ መሰለፍ አልቻልኩም እና ባስ መያዝ አልቻልኩም፣ ምንም መያዝ አልቻልኩም። ስለዚህ ሊፍት መለመን ጀመርኩ። የሆነ ጥቁር የሚያምር መኪና፣ literally በሚሊዮን የሚቆጠር ብሮች የሚያወጣ መኪና ፊት ለፊቴ ቆመ። ከዛ አንዷ ልጅ እኔም ልግባ ምናምን ብላ ተከትላኝ ገባች። ስንገባ ውስጡ መነኩሴ ነው፣ ቄስ ነው ያለው። ነፍሳችን ልትወጣ በቃ። ለምን እንዴ፣ እንዴት መንፈሳዊ ሰው መኪና ይዛል? ማህበረሰባችን እንደዚህ ነው ያለን። ነፍሳችን አሸባሪ ቢሆንስ፣ የሆነ ኩላሊታችንን ቢያወጣውስ ምናምን እየተባባልን ማለት ነው። ከዛ ሰውየው በጣም ጥሩ፣ ምንም ምስኪን፣ በጣም ደስ የሚል ሰው፣ አውቆ ነው ይሄ እያስመሰለ ቢሆንስ ምናምን እንላለን። ልጅቷን አላውቃትም። እጅ ለእጅ ተያይዘን ወደ ፍጻሜው እየሄድን ነው ይመስለው በቃ። ከዛ ጎሽ ልጆች እሺ በጣም በርቱ ምናምን፣ ምንድን ነው የምትሰሩት ሲለን እንትን እያልን ቀስ ብለን ነው የምንናገረው። ከዛ አበረታቶን በቃ ጎበዞች ምናምን ብሎን ወጣን። ምንም አላረገንም። ከዛ አመለካከት የምትባለው ነገር የዛ ቀን ገባችን ገባችን። እሺ፣ ሌላው በጣም የሚገርማችሁ ነገር አመለካከት ማለት ምን ማለት እንደሆነ የምታውቁት፣ አንድ ሰው ሰባት መጽሐፍ ካነበበ ሰው ይልቅ አንድ ወንዝ የተሻገረ ይበልጣል ይለኝ ነበረ። ምን ማለት ነው ምናምን የሚለው አልገባኝም እስከሆነ ጊዜ ድረስ። ከዛ ለመጀመሪያ ጊዜ ከኢትዮጵያ ስወጣ ምን ገባኝ? ለእኔ ሰው መሆን ማለት ኢትዮጵያዊ መሆን ማለት ነው። ለእኔ ከኢትዮጵያ ውጪ ለምለም ሀገር፣ ከኢትዮጵያ ውጪ ምርጥ ሰው ያለበት ሀገር፣ ፍቅር ያለበት ሀገር አልነበረም። እና ከኢትዮጵያ ውጪ ህይወት፣ ትዳር መመስረት፣ ከኢትዮጵያዊ ውጪ ከሰዎች ጋር መዋል ምናምን ሳስበው ራሱ ይከብደኛል። እና በአንድ ወቅት ከኢትዮጵያ ስወጣ volunteer ላደርግ ነበረ የሄድኩት እና እዛ አካባቢ ላይ በጣም የተቸገሩ ህጻናት፣ ደስ የሚሉ ህጻናት ጋር ነው የዋልኩት፣ ያሳለፍኩት almost ወደ ከ30 ቀን በላይ። እና ለህጻናቶቹ ደብተርና sanitary ምናምን መሰብሰብ ፈለግኩ እና እንደተለመደው social media ላይ post ሳደርግ ህዝቡ ጮኸብኝ። አንቺ ማን ስለሆንሽ ነው እዛ እዚህ ህዝብ ስንት ነገር እየሆነ እዛ የምትረጂው፣ እንደዚህ የምታደርጊው ማለት ድንጋይ ተወረወረብኝ literally። ከዛ ሳስበው ለካ ሰው ማለት፣ ዘመድ ማለት አጠገብ ያለ ሰው ነው እንጂ ሩቅ ያለ የእንትና አጎት አያት ምናምን በደም ምናምን ስለምትገናኙ ሩቅ ያለ ዘመድ ማለት አይደለም። አብሯችሁ ያለው ሰው ነው ዘመዷችሁ። ስለዚህ ኢትዮጵያዊነት እኔ መጨረሻው ማንነት አድርጌ ነበር የማስበው። ኢትዮጵያዊነት ላለብን የብሔር የምናምን ችግር አንዱ መፍትሄ ነው እንጂ ብቸኛው መፍትሄ አይደለም። So አንድ ሰው ውጭ ሀገር ሄዶ አረብ አይቶ እኔማ ለሀበሻ ይሄንን እዚህ ጋር የወደቀ ውሃ ከማጠጣ ውሃውን ይዤ ሄጄ ሀገሬ ለእንትና ብሰጥ ይሻላል ብሎ ሰው ሲሞት ካየ ዘረኛ ነው ማለት ነው። ከፍ ያለው ዘረኛ። እና ለካ አመለካከታችንን ለመለወጥ መንገዳችንን መለወጥ አለብን። የተሻለ ነገር ማየት ስንጀምር የተሻለ ነገር ማሰብ እንጀምራለን። ሌላው በጣም የሚገርመኝ ነገር ሁላችንም ውስጥ በትንሹ ከ700 በላይ talent አለ። ስንቱን አውጥተን ተጠቅመናል አይታወቅም። አንድ ጊዜ አንድ ሰው ይሞትና ወደ ገነት ይገባል። ገነት ወይም ጀነት ይገባል እና ገብቶ ተመልሶ መጥቶ ነው ይህንን ታሪክ የነገረን። እሺ ውሸቴን ነው። እና ይሄ ሰው ይገባና ፈጣሪ ያስጎበኘዋል። አየ ይሄ ምንድን ነው? ይሄ በዚህ በኩል ያለው እንትን ነው፣ ይሄ በዚህ በኩል ያለው እንትን ነው እያለ ያሳየዋል። በጣም ብዙ ነገር ካሳየው በኋላ የሆነ ቦታ ላይ ይደርሳሉ። እዛ ቦታ ላይ ሲደርሱ ያ የሞተው ሰውዬ የእናንተን ስም ክተቱበት። በትልቁ የተጻፈ በጣም huge ትልቅ የሆነ ዋሻ ላይ ስሙ ተጽፏል። የእናንተን ስም ክተቱበት ብያችኋለሁ። ከዛ እንዴ እኔ ፈጣሪ እኔ ከዚህ በፊት መሬት አልገዛውም፣ ገነት መጥቼ ቦታ አልነበረኝም፣ የወረስኩትም የለ፣ ከየት አምጥተው ነው እዚህ ጋር ስሜን የጻፉት? ይሄ እኮ የኔ አይደለም፣ ከየት ነው የመጣው አለ። እና ላሳይክ ያንተ ነው አለው። እና ወደ በሩ ጠጋ በላለው። ወደ በሩ ሲጠጋ ያ ቤት ያ ዋሻ በጣም ትልቅ ዋሻ ነው ብያችኋለሁ። ጥቅጥቅ ብሎ ሞልቶ መግባት አይቻልም። በምንድን ነው የሞላው? የሰው ልጅ በምድር ላይ በሚፈልጋቸው ነገር ሁሉ አውሮፕላኖች፣ መኪናዎች፣ ምናምን፣ የሰዎች ስም ዝርዝር፣ ገንዘብ፣ ወርቅ፣ ሀብት ምናምን ጥቅጥቅ ብሎ ሞልቷል። የፕሮጀክቶች ምናምን ምናምን በጣም የሌለውን ተው። ከዛ ሞልቶ ወደ ውስጥ መግባት አልቻለም። ይሄ ሁሉ እኮ እኛ በምድር ሳለን የምንፈልገው ነገር ነው። ምን ይሰራልናል እዚህ ቦታ እና እንዴት እዚህ ተቀመጠ በስሜ ምናምን አለ። ከዛ ዞር ሲል ደግሞ ትንሽዬ አራት ማዕዘን የምታክል አንድ ሰው የምታስቆም ክፍት ቦታ አለች። ይሄስ ደግሞ ክፍት ቦታ ምንድን ነው? እዚህ ጋር ያለው ስቃይ ሄዶ ነው ምናምን አለው። እና ፈጣሪ ምን ብሎ መለሰለት? ይሄ የምታየው ዋሻ ያንተ ነው። እዚህ ውስጥ ጥቅጥቅ ብሎ የሞላው ነገር እኔ ወደ ምድር ከመሄድ በፊት ለአንተ የሰጠውክ ነገር ነበር። እዚች ጋር የምታያት ክፍት ቦታ ደግሞ አንተ ከመምጣት በፊት ተጠቅመህ የመጣኸው ነው አለው። እና አስቡት፣ ብዙዎቻችን የቤት ኪራይ ስንት ልክፈል ብለን ነው አመቱን ሙሉ ሀሳባችን focus ኣችን ያ ትልቁ ጎል አይደለም። እዚህ ምን መች ነው የምከፍለው? እንዴት ነው የምከፍለው? ከየት ነው የምከፍለው? ምግብ ቁርስ ምንድን ነው የምበላው? ምሳ ምንድን ነው የምበላው? ምናምን ትልቁ focus ኣችን እሱ ነው። መች ነው ጥሬ ስጋ የምበላው ምናምን እያልን ነው focus የምናደርገው። So አንድ ቀን ስንሞት ፈጣሪ ይሄን ሁሉ ሺህ ሰው እንድትመግብ ነበር የጠራውክ ቢል ደስ የሚላችሁ ይመስላችኋል? አስቡት። ውስጣችን ይህን ያህል potential እያለ የተጠቀምንበት ግን በጣም ትንሽ ነው። ይህንን potential ለማውጣት አንድ እኔ በህይወቴ የተጠቀምኩት ነገር መጣልና መያዝ የሚባሉ system ኦች አሉ። መያዝን ሌላ ጊዜ አካፍላችኋለሁ። መጣል ግን አንዳንዴ ብዙ ነገሮችን drop እያደረግን ማለፍ አለብን። ለምሳሌ ቅድም አንዳንዴ circle ኣችን የማይበጀን ከሆነ circle ኣችንን ጥለን ማለፍ አለብን። ዛሬ ትልቅ የቤተሰብ ፕሮግራም አለ ቤተሰቦች ጋር፣ እኔ ግን ይሄኛውን መረጥኩኝ። እና አንዳንዴ ጥለን የምንሄደው ነገር አለ፣ ምንጥለው ነገር አለ። ሁሌ ሁሉንም ይዤ ልሂድ ስንል ወደፊት መሮጥ አንችልም። ሯጮች አይታችኋል በምን እንደሚሮጡ? በፓንትና በትንሽ የጡት መያዣ። ምን ነው እንዲህ ለብሳ ምናምን ማንም ብሎ አያውቅም አይደለ? ነው ወይስ ጋቢ፣ ስልክ፣ ብርድ ልብስ፣ መንገድ ላይ ድንገት ውሃ ቢጠማቸው ጀሪካን ምናምን ይዘው ነው እንደሚሮጡት አይደል? ምን ባዷቸውን የሚሮጡት አይደል? ስለዚህ አንዳንዴ ሁሉንም ነገር ለመያዝ ወደ ኋላ ስንሮጥ ወደፊት ያለው ነገር ያመልጠናል። ብዙዎች ወደ ኋላ ያለውን ነገር ለማስተካከል ሲታገሉ ነው ወደፊት መሄድ ያቃታቸው። ስለዚህ አንዳንዴ መጣል ያለብንን መጣል አለብን። ሌላው ስለ እኔ በጣም የምትወዱት አንድ story፣ አሁን ድሮ በጣም ያሳፍረኝ ነበርና አሁን ሳየው ለካ ትልቅ wisdom ነው እና በራሴ በጣም እኮራለሁ። ምን አደረግኩ መሰላችሁ? ዘጠነኛ ክፍል አካባቢ፣ 10ና ዘጠነኛ ክፍል አካባቢ ያለው ድሮ ነው ስልጠና ማሰልጠን የጀመርኩት። እኔ ስድስትና ሰባተኛ ክፍል ሆኜ ነው የኢትዮጵያ ቤተሰብ መምሪያ ውስጥ sexual and reproductive health የሚባል ስልጠና፣ እዛ ውስጥ life skill የምትባል part አለች። በጣም ነው የምወደው። የ personal development ምናምን ምንም የማውቀው ነገር የለም። ግን እሷ በራስ መተማመን ያላቻ ምናምን ምንድን ነው peer pressure ምን ነበረ በአማርኛ የአቻ ግፊት ምናምን በጣም ነው የምወዳቸው እና እየቆምኩ በየትምህርት ቤት አስተምር ነበር። ከዛ ብዙ ድርጅቶች ውስጥ መግባት ጀመርኩ፣ ብዙ ኔትወርክ ውስጥ መግባት ጀመርኩ። ከዛ ጊዜ ጀምሮ አሰልጣኝ ነበርኩኝ። ግን መጽሐፍ እያነበብኩ ምናምን ነበር ማሰለጥነው። የራሴ wisdom አልነበረኝም። አሁንም የራሴ wisdom ነው ማለት ሳይሆን ደግሞ ብቻ በጣም ብዙ ማንበብ፣ በጣም ብዙ መኖር ስጀምር በጣም ብዙ life experience ኦችን ማግኘት ጀመርኩ እያደግኩ ስመጣ። So ግን አልበቃኝም ልጅ እያለሁ እና ምን አደረግኩ? እኔ ተጨማሪ ትምህርት መማር አለብኝ፣ ብዙ ዲግሪ፣ ብዙ ምናምን፣ በጣም ብዙ ነገር ያስፈልገኛል ብዬ ራሴን አንዱ ህይወቴ ላይ ከሚገጥመኝ challenge ራሴን ያለ ልክ ለጥጨው በቃ እንዴት ለእኔ ህይወቴ ላይ ትልቅ እንደዚህ የሚገዳደረኝ ነገር የምለው ያለ ልክ ለራሴ የሰጠሁት ቦታ አለ እና ያንን achieve ካላረኩ አልተኛም። So በጣም burn አረግ ነበር ለረጅም ጊዜና መፈለግ ጀመርኩ። ከዛ ዲግሪ የሚያስተምረኝ ሰው፣ ተጨማሪ ትምህርት የሚያስተምረኝ ሰው፣ 10ኛ ክፍል ልክ እንደጨረስኩ ትምህርት መማር አለብኝ ብዬ ስለነበር ዲፕሎማ ምናምን ስል ቤት ይቺ ልጅ ግን ያማታል ይላል ሁሉም ሰው። አርፈሽ ትምህርትሽን አትማሪም ተባልኩ። ከዛ የሆነ ነገር መፈለግ አለብኝ ብዬ ሳስብ አንዴ የሆነ ስልክ ሬዲዮ ላይ የሆነ ስልክ አስቀምጠው scholarship ቅድሚያ ለደወሉ ሰዎች እንሰጣለን ሲሉ ሰማሁ። ከዛ ደወልኩ። ልክ ስደውል ስልኬ በጣም ተበላሽታ ነበርና ሌላ ቦታ ሄጄ ስልኩን ሸምድጄ ነው የደወልኩት። ውይ ስድስት ሰው ነበር የፈለግነው፣ already ስድስት ሰዎች ደውሏል፣ የለንም ቦታ አሉ። ከዛ የት ነው ቢሯችሁ አልኩና ደብረ ዘይት ዱካም አካባቢ ነበረ መኖረው። መጣው እዚህ ቀጥሎ ሶስተኛው ህንፃ ላይ ነው ያ ቢሮ የነበረው። መጣውና ስነግራት ይሄን ያህል ትከፍያለሽ፣ art ነበረ። እኔ ደግሞ art ውስጥ ነው ያደግኩት። መድረክ ላይ ውዝዋዜ ስሰራ፣ ሳቀርብ፣ ስነ ጽሁፍ ምናምን፣ ድራማ፣ ቲያትር፣ በቃ ያልገባሁበት ቦታ የለም። እና ብዙ ሰዎች ምን ይላሉ፣ ሀና እንደዚህ በካሬ ቢፈለግ ያልረገጠችው ቦታ የለም ይባል ነበር። በተለይ ዩኒቨርሲቲ ተማሪ እያለሁ ማለት ነው። So ይሄን አድርግ የነበረው ራሴን ለመፈለግ ነው። አንዳንዴ በተለይ ወጣቶችን ያለው እዚህ ውስጥ መጀመሪያ ወደ ጎን ሄዳችሁ ራሳችሁ መፈለግ አለባችሁ። መሞከር የምትፈልጉት መሞከር አለባችሁ፣ ትክክለኛውን ነገር እስክታገኙ ድረስ ማለት ነው። እኔ መጀመሪያ width ላይ ነበር ስሰራ የነበረው፣ አሁን ደግሞ depth ላይ ነው መስራት የምጀምረው እላለሁ ብዙ ጊዜ። ስለዚህ ራሳችሁን ማግኘት የማትችሉ ከሆነ የቱ ጋ ነው የኔ አቅም፣ ማን ነው? ለምሳሌ አንቺ እኮ ስትናገሪ ጎበዝ ነሽ፣ አስተውለሻል ምናምን ልትባሉ ትችላላችሁ። ወይ ደግሞ እንደኔ ኧረ ዝም በይ እየተባላችሁ ይሆናል የምታድጉት። ግን እኔ ያንን ዝም በይ እቺ ልጅ በቃ የማይመለከታትንም የሚመለከታትንም ታወራለች ዝም በይ ስባል ያ ክህሎቴ እንደሆነ ገባኝ። ከዛ ምን አደረግኩበት? Content ጨመርኩበት። Content ስጨምርበት ያው ሰው እያለ ያጨበጭባል። ገብቷችኋል አይደለ? Potential ኣችሁን ሰዎች በሚወቅሷችሁ ነገር እንኳን ማግኘት ትችላላችሁ፣ አይደለም በሚያጨበጭቡላችሁ ነገር። So እዛ ቦታ ሄድኩኝ። ድጋሜ እድሉን አላገኘውም። የአንድ ዓመት የትወናና የ script writing የ directing ትምህርት ነበረ። እድሉን አጣው። አባቴ ሄድኩና ቲያትር ልማር ነው ትከፍልልኛለህ ስለው በቃ ከባድ ችግር ተፈጠረ። ከዛ እኔ በቃ እኔ መማር ነው አይደለም የምፈልገው፣ ዋናው መማር ነው። ስለዚህ እሱን እማራለሁ አልኩኝ። ሞከርኩ፣ ብዙ ነገር አልሆነም። ከዛ የ owner ኡን ስልክ ፈልጌ ያገኘውና አሁን ከዚህ በኋላ ሰዎችን መለመን መጀመር አለብኝ፣ በቃ ምንም ነገር ይሁን አልኩኝ። እኔን ብትረዳኝ አልኩት፣ አገልግሎት ነው የምትሰጠኝ እና አንተ ብዙ ነገር አይቀነስብህም፣ እኔ ላይ ግን በጣም ብዙ ነገር ይጨመራል። አንድ ቀን እኔ ትልቅ ሰው ስለመሆን ይቺ ልጅ አስተምሬያት ነበር ትላለህ፣ ግድ የለም አታፍርብኝም፣ አስተምረኝ አልኩት። አላየውም። ከሆነ ጊዜ በኋላ መልሼ ላኩ፣ አላየውም። ለአራተኛ ጊዜ ላኩ፣ አላየውም። ከዛ ከሆነ ከረጅም ጊዜ በኋላ ስልክ ሲቀይርና message delete ማድረግ ሲጀምር የኔን አየው። ጠራኝና እንደ ሁሉንም ትቼ አንቺን ብቻ ባስተምር ይሻለኛል ግቢ አለኝ። ከዛ አንድ አመት ሙሉ ተማርኩ ማለት ነው። አንድ አመት ሙሉ ግን ስማር በጣም የሚገርማችሁ ነገር ቤት አትማሪም ተባልኩ። ስለዚህ ቅጣት የነበረው ነገር ምንድን ነው? እንግዲህ አዲስ አበባ ድረስ ሄደሽ መማር ገንዘብ ካለሽ ሂጂ አሉኝ። ገንዘብ ደግሞ የለኝም። ራሴን ጠየቅኩ። ምንድን ነው የምትፈልጊው? ገንዘብ ነው የምትፈልጊው ወይስ ታክሲ ነው፣ ትራንስፖርት ነው የምትፈልጊው ወይስ ትምህርቱን? እኔ የምፈልገው ትራንስፖርት አይደለም ትምህርቱን ነው። ስለዚህ focus በቃ ትምህርቱ ላይ እወጣለሁ ዝንጥ ብዬ። ከዛ ገቢና ካልሆነ ሚኒባስ ውስጥ አልገባም። ከዛ ገቢና ገባለሁ፣ ቀመጥና ሂሳብ ሲሉ ቦርሳዬን እፈልጋለሁ። ATM አወጣና ወይኔ ረሳው፣ በቃ ATM ያለበት ጋር ቁምልኝ እላለሁ። ገና አንቺን ልጠብቅ ነው፣ በቃ ውረጅ ይሉኛል። ከዛ ወርዳለሁ፣ እመጣለሁ ማለት ነው። እንዲህ እያልኩ ብዙ ጊዜ ተምሬያለሁ። አንዳንዴ ደግሞ ብር ረሳው እላለሁ፣ ብር ጣልኩ እላለሁ። በጣም ብዙ ገጠመኞች አሉኝ። ከዛ ስጨርስ ግን በጣም የሚገርማችሁ ነገር እዚህ አዳራሽ ውስጥ ነበር የተመረቅነው። እዚህ ጋር ነበር የተቀመጥኩት አስታውሳለሁ። በምርጥ ዜጋና በአመራር ብቃት ተሸልሜ ቤተሰቦቼ መጥተው ምናምን ነው የተመረቅኩት። ግን የተማርኩት እንደዛ በከባድ ሁኔታ ነበር። በዛን ወቅት የምማረውን አሁን ድሮ አርቲስት መሆን የምፈልግ ይመስለኝ ነበር። በጣም ብዙ ክህሎት አለ ውስጥ፣ ስነ ጽሁፍ፣ social media ላይ የሚያውቁኝ ሰዎች ጽሁፍ እንደምጽፍ ያውቃሉ ምናምንና ከዛ ግን ራሴን ሳየው እዛ ቦታ ላይ አይደለም ያለሁት። ከተማርኩ በኋላ ነው ያወቅኩት። ከዛ ሌላ ነገር መፈለግ አለብኝ ብዬ ስፈልግ ምን ጻፍኩኝ? የእርዳታ ጥሪ የሚል ጽሁፍ። ስሜ ሀና ሀይሉ ይባላል። እድሜ 16 ወር 17 መሰለኝ፣ 17 ነው። ኩላሊቴ fail አላረገም፣ ጾታዊ ጥቃት አልደረሰብኝም፣ ህልሜን አድኑልኝ ነው የሚለው። ከዛ ለብዙ ሰው ላኩ። ስማቸውን ብጠራላችሁ ማለት ነው በቃ ገና ስሙን ስጀምር ራሱ ታውቃላችሁ ማን ማን እንደሆኑ። ለብዙ ሰዎች፣ በመቶ ለሚቆጠሩ ሰዎች ላኩኝ። ብዙ ሰዎች አዩት። ከዛ ግማሹ ደግሞ እንዲህ የሚል ልመና መጣችሁ፣ ደግሞ ምንድነው ይሄ፣ አርፈሽ ትምህርትሽን ተማሪ፣ በዚህ እድሜሽ ምን ያደርግልሻል? ምንድነው የሚለው? አስተምሩኝ፣ ስልጠና፣ መጽሐፍ ምናምን ስጡኝ፣ እንዴት ትልቅ ቦታ እንደሚደረስ አሳዩኝ። Burn ያደርገኛል፣ እኔ አያስቀምጠኝም ውስጥ ያለው energy እና እባካችሁ እያልኩ ነው የምለምነው። ከዛ የሚመልስልኝ አጣው። አንድ ቀን ግን አስታውሳለሁ፣ አንድ ሰለሞን ሲሳይ የሚባል ሰው እዚህ ባታ ላይ አንድ የ communication ቢሮ ነበር እዚህ ከታች እና እዛ የታክሲ ገንዘብ ለመሰብሰብ ብዬ sales ሰራ ነበረ፣ እዚህ theatrical art ስማር ማለት ነው። ሮማንና ፋሲል ምናምን የሚባሉ ሰዎች እዚህ ነበሩና እዛ sales ሆኜ ሰራ ነበር። እዛ ስመጣ መጽሔት ላይ የሆነ ቁጥር አገኘው።
ሳየው ደስ ይላል የሚወራው መጽሔቱ ላይ። ጀርባ ላይ ያገኘው ስልክ ላይ ያንን text አረኩ። ኬብል የሚሰበስብ ሰው ይሁን፣ ካሜራ የሚያነሳ ሰው ይሁን፣ ህትመት ቤት ይሁን አላውቅም። ከዛ ደወለልኝና ነገ 6 ሰዓት ነው 5 ሰዓት ላይ ነው ያለኝ። ስሄድ ወጣት እድሜው 30ዎቹ መጀመሪያ ላይ የሚሆን ቱታ የለበሰ ሰው አገኘሁ። አሁን ምን ሊረዳኝ ይችላል ምናምን ብዬ ግራ ገባኝ። ቁጭ ብለሽ 20 ደቂቃ ስለ ራስሽ አውሪ አለኝ። ስለ ራሴ 20 ደቂቃ ይሄ ነው ፈተናው አለኝ። ምን ሊያደርግልኝ እንደሚችል አልነገረኝም። ከዛ ስለ ራሴ፣ ስለወደቅኩት፣ ስለተነሳሁት፣ ስለ ህልሜ በሙሉ ነገርኩት። So አንድ assignment ሰጥሻለሁ፣ እሱን ከሰራሽ አንድ አመት የኪስ ገንዘብ እየሰጠው mentor አደርግሻለሁ አለኝ። በጣም ደስ አለኝ። Assignment ኡ ሰጠኝ። እሱን ሙሉን ብነግራችሁ በጣም ደስ ይላል፣ ግን ጊዜ ስለማይበቃኝ mentor ያደርገኝ ጀመር ለአንድ አመት። Professional development እና personal development የሚባለውን የ training world በደንብ አየው። ለመጀመሪያ ጊዜ ውጭ ያደርኩት አስታውሳለሁ፣ በስልጠና ነው፣ ኩሪፍቱ ሪዞርት ከትልልቅ ሰዎች ጋር ስልጠና እየወሰድኩኝ ብዙ አይነት process ውስጥ አለፍኩኝ። በጣም ከባድ ከባድ hard የሆኑ እንትኖችን challenge ኦች ይሰጡኝ ነበረ። ከዛ እያልኩኝ ቀጠልኩ ማለት ነው። So እዚህ ጋር ምን እፈልግ ነበር ብዬ ራሴን ሳስበው mentor የሚባል ነገር ነበር የምፈልገው። Mentor የሚባል ነገር፣ mentor ማለት መንገድ የሚያሳይ፣ የሚመራ፣ የሚያግዝ፣ የሚደግፍ ሰው ነው። ከአንድ አመቱ ጊዜ በኋላ ያ mentorship አልቀጠለም፣ ግን ህይወቴ ላይ ትልቅ ለውጥ ነበረው። ስለዚህ እናንተም ሁላችሁም በየዘርፋችሁ mentor ኣችሁን እንድትፈልጉ ከኔ ልትማሩ ትችላላችሁ ብዬ አስቤ ነው ይህንን የማካፍላችሁ። ሌላው ስለ እምነት ማውራት ደስ ይለኛል። እምነት በጣም important ከሆኑ ብዙ ቦታ ላይ ከምንሰማቸው፣ ብዙ ስልጠናዎች ላይ ከምናገኛቸው ነገር ውስጥ አንዱ ነው። እኔ ህይወት ላይ እምነትን ሞክሬው ሰርቶልኛል። ስለዚህ እሷን ነገር share ላርጋችሁ። Believe የምትለዋን part ማለት ነው። ከዚህ በፊት አውርቼዋለሁ። Believe የሚለውን ቃል Puritan የሚባል እምነት ተከታዮች ሲተረጉሙት መተኛት ነው ይላሉ። መተኛት ወይም መቀመጥ ምን ማለት ነው? ሁላችሁም እዚህ ጋር ስላለው ስልጠና ነው እንጂ ወንበሩ እግሩ ተሰብሮ ይሁን አይሁን ማንም check አላረግም። ነው check ያደረገ ይኖራል። ለነገር ውስጥ እጁን ያወጣል። ማንም ሰው አያስብም። ስንተኛስ ሌሊት ብድግ ብለን ቆይ እስቲ ይሄ አልጋ ቢሰበር ምን ይውጠኛል ምናምን አንልም። ለምን? በአልጋው እርግጠኛ ነን። አንዳችሁም ሹፌር መኪና ጠርታችሁ፣ ታክሲ፣ ራይድ፣ anything ጠርታችሁ ሹፌር እስቲ መንጃ ፈቃድህን አሳየኝ፣ ታድሷል፣ የት ነው የተማርከው ምናምን ብላችሁ አትጠይቁም። ለምን? እርግጠኛ ናችሁ። ስትሄዱ ራሱ የምታስቡት ግን ይሄ ሰውዬ ባይችልስ ብላችሁ አይደለም። ምን ብላችሁ ነው የምታስቡት? አሁን የሚሄድበት ቦታ ምናምን እያላችሁ ነው የምታስቡት። ብዙዎቻችን ፈጣሪያችንን የወንበርና የአልጋችን ያህል አናምነውም ነው የሚለው የ Puritan እምነት ተከታዮች። አይገርምም? ለምን? ፈጣሪ ይችላል ይችላል፣ አላህ ይችላል፣ እግዚአብሔር ይችላል፣ ማንም አይችልም አይላችሁ። እንደው አይችልም ብትሉ ድንጋይ ነው የሚያነሳው ሰው አይደለ? ከዛስ ችግር ሲፈጠር አበቃልኝ በቃ እንደው ምን ይሆን መፍትሄው? በቃ ሌላ ጣጣ። የእምነት መጠናችንን አያችሁት? የምናምነው ምን ድረስ ነው? ችግር እስኪፈጠር ነው። ችግር ሲፈጠር ጉዳችን ይታያል። ስለዚህ እምነታችን ምን ያህል strong ነው? ትልቁን እምነት ለማግኘት ግን ትንሹን እምነት መሞከር አለብን። አንዴ The Secret ን በጣም ደጋግሜ አነበብኩ፣ ቪዲዮን አየውና አስታውሳለሁ፣ 11 ክፍል እያለሁ ነው። አሁን አልኩኝ ሎተሪ ቆርጣለሁ፣ በቃ meditate አረኩ ምናምን፣ ያልሞከርኩት ነገር የለም። ውስጤ ግን ይስቅብኛል። 10 ሚሊዮን ብር ይደርሰኛል ብዬ ሎተሪ ቆርጬ ሎተሪው እስኪወጣበት ቀን ድረስ ሎተሪውን አየው ነበረና ችግሩ ሎተሪው አይደለም፣ ሎተሪው ሲወጣ ምን አደርግበታለሁ የሚለው ነገር ግን አላውቀውም። You see፣ ብዙዎቻችን የሆነ ነገር እንፈልጋለን፣ ግን ያንን ነገር ለምን እንደምንፈልገው አናውቅም። ብዙ ሰው እኮ የት ልውለድ ብሎ የሚያስበው እርጉዝ ሲሆን ነው አይደለ? ስለዚህ ምንድን ነው ያረገዝኩት የሚለው ነው እንጂ መጀመሪያ የሚያሳስበው የት ልውለድ የሚለው አይደለም። ገብቷችኋል አይደለ? So ምንድነው ያየሁት? ለካ እኔ ገና 100,000 ጋር አልደረስኩ፣ 50,000 ጋር አልደረስኩ፣ 10,000 ጋር አልደረስኩ። ቀጥታ ዘልዬ 10 ሚሊዮን ጋር። 10 ሚሊዮኑን dream ማድረግ በጣም መልካም ነገር ነው። ነገር ግን action ግን ይፈልጋል እምነት። እምነት የሚጀምረው ምን ጋር እንደሆነ ታውቃላችሁ? ልብ ላይ ነው። ልብ ላይ ከመጀመሩ በፊት በጆሮ መግባት አለበት። በጆሮ ያልሰማችሁት ነገር፣ ያልሞከራችሁት ነገር ወደ ልባችሁ አይገባም። ልባችሁ ጋር ከገባ ደግሞ መናገር ትጀምራላችሁ። አንድ ሰው አመነ የሚባለው ሲናገርና ማድረግ ሲጀምር ነው። ገብቷችሁ? በቃ መንፈሳዊ ነገሮች ላይ፣ personal development መጽሐፎች ላይ ብታዩ በቃ መጀመሪያ ሰው በደጋግሞ መስማት አለበት፣ የሰማውን ነገር ማመን አለበት፣ ከዛ መናገር አለበት፣ ከዛ action ማድረግ አለበት። ለምሳሌ ብድግ በሉ ብላችሁ ሁላችሁም ብድግ ነው የምትሉት። እግሬ እንዴት ነው የሚነሳው ቀጥሎ ምናምን አትሉ። ለምን? እርግጠኛ ናችሁ፣ አምናችኋል ያንን ነገር ማድረግ እንደምትችሉ። 10 ብር የሚሰጠኝ ሰው አለ ብሎ ሁሉም ያወጣል ስለሚያምን ማለት ነው። ድንገት ግን እኮ ወድቆባችሁ ሊሆን ይችላል ከኪሳችሁ ውስጥ፣ ግን እርግጠኛ ስለሆናችሁ ወደ ኪሳችሁ ነው የምትገቡት። መቼ ሆነ ያዝኩት ምናምን ብላችሁ አትፈላሰፉም። ስለዚህ እምነታችሁን check ማድረግ አለባችሁ በትንሽ ነገር። ከዛ ትደንቃላችሁ ትልልቅ ነገር ላይ እንዴት እንደሚሰራ። ለመጀመሪያ ጊዜ የሞከርኩት አንድ ስራ መስራት ፈለግኩና ቤት ጠየኳቸው።
የምን ስራ በዚህ እድሜሽ ተባልኩ። በቃ በጣም ተሳቀብኝ ምናምን። እኔ እኮ ብር The Secret ላይ አስታውሳለሁ፣ easily እንዴት በድንገት ሰው እንደሚሰጣቸው እንዴት ምናምን አይ ነበርና ከዛ እኔ እኮ ገንዘብ እነሱ ጋር የእጃቸው ላይ የለም ማለት አልሰጡኝም ማለት የለም ማለት አይደለም እያልኩ ከእናቴ ጋር ተጨቃጭቄ ልክ ስወጣ መንገድ ላይ ያን የሚያክል ብር ተጥሎ አገኘው። የሚገርመው ነገር የተጣለው እንደውም እጥፍ ነው እኔ ከምፈልገው በላይ፣ ወደ 2000 ምናምን ብር ነው ያገኘው ተጥሎ ማለት ነው። ከዛ ማመን ከበደኝ። አቤት የሚል የለም፣ የሚሮጥ የለም። ስለዚህ ያ ብር የኔ ነው ማለት ነው ብዬ ይዤ ሄድኩና የምፈልገውን ነገር አረኩበት። አዎ፣ 2000 ብሩን ለሆነ ጉዳይ ከልቤ ፈልጌዋለሁ። ስለዚህ ተሰጠኝ። አሁን ደግሞ ከፍ ያለ ነገር መጠየቅ አለብኝ። ዩኒቨርሲቲ ተማሪ እያለሁ ሞከርኩት። ምን ላይ ነው የሞከርኩት? አካውንቴ ውስጥ በቃ እንዲሁ 10,000 ብር ማየት ፈለግኩ። ከዛ ምን አደረግኩኝ? ብዙ ብር ምናምን አላት ብላችሁ አስባችሁን ዩኒቨርሲቲ ተማሪ ሆና እስኩት። ከዛ ምንድን ነው ያደረኩት? 10,000 ብር በቃ ፈልጋለሁ ፈልጋለሁ። ለምንድን ነው የምፈልገው? ራሴን ልክ እንደነ ኦፕራ ምናምን website ምናምን ኖሮኝ አይ ነበረ፣ www.hannahailu.com። በቃ እስቃለሁ። Business card ምናምን፣ ተማሪ እኮ ነኝ፣ ምንም አያደርግልኝም። ከዛ ግን በቃ እኔ already ስልጠና ምናምን ማሰልጠን ስለጀመርኩ ያንን ገንዘብ ፈልጋለሁ፣ website የሚሰራበት፣ business card የምሰራበት አመንኩኝ። ከዛ አንድ ቀን የሆነ ውድድር አለ፣ competition GIZ ያዘጋጀው ተባለ። ሳየው እንግሊዝኛ article ነው። እኔ አማርኛ article ኦችን ነው የምጽፈው። ይሄ ለእኔ አይሆንም ብዬ ግን ይሄ ገንዘብ እኮ 5000 ብር ነው፣ ገንዘቡን ግን እፈልገዋለሁ አልኩኝ። ከዛ ወዲያው በጣም ፈልጌው ስለነበረ በአማርኛም ተፈቀደ፣ ያስገቡት ሰዎች ቁጥር ሲያንስ። አሁን እንግዲህ እኔ ነኝ የማሸንፈው አልኩኝ። ተወዳደርኩ። Last day ላይ ምን እንዳረኩ ልንገራችሁ። ተጠራን የመጨረሻ የደረሱ ሰዎች ተብለን አበሻ ልብስ ለብሼ ጸጉሬን ተሰርቼ ምናምን ስሄድ ሌሎቹ በ slipper ነው የመጡት። ከዛ ምን ሆነሽ ነው እንደዚህ የለበስሽው ምናምን አሉኝ። እኔ ብቻ ነኝ የተለየሁት፣ ዳኞቹ ማለት ነው። ውይ እንደማሸንፍ እርግጠኛ ስለሆንኩ አልኳቸው። አንዷ ኢትዮጵያዊ አልነበረችም እና "You are arrogant" አለችኝ። ገና ሳታውቂ ውጤቱ እንዴት እንደዚህ በልበ ሙሉነት ትናገሪያለሽ ነው፣ ሙስና ሰርተሻል ምናምን አለች። ከዛ እኔ በቃ እንደዛ ነው የተሰማኝ አልኳት። ገባው፣ ጽሁፋችሁን አንብቡ ሲባል መድረክ ላይ ሰው ህዝቡ መምረጥ ነበረበት። እኔን ስለምትመርጡኝ አመሰግናለሁ። እጣ ነበረው የሚመርጡበት። እኔን ስለምትመርጡኝ ከኔ ውስጥ ስለሚደርሳችሁ ደስተኛ ነኝ ብዬ ጽሁፌን አነበብኩ። ሰው በጣም ደስ አለው፣ አሸነፍኩ። እና ጽሁፉን የያዘው ሰውዬ ሲነግረኝ ጽሁፉን ለረጅም ጊዜ ለብቻው በአማርኛ folder ለብቻ አስቀምጦት የኔን ረስቶት ነበር። መጨረሻ ላይ challenge አድርጎ ነው የኔን ጽሁፍ ያስገባውና ያንን story ነገረኝ። በጣም ገረመኝ። ከዛ 5000 ብር ብቻ ነው፣ አይበቃኝም። ከትንሽ ጊዜ በኋላ ጎንደር ዩኒቨርሲቲ ንግግር እንዳደረግ ስልጠና እንድሰጥ ተጋበዝኩ። የመጀመሪያ ህዝብን መዓት ህዝብ ባለበት ንግግር ያደረኩት ጎንደር ዩኒቨርሲቲ ውስጥ ነው እና የዛሬ 6 ዓመት ምናምን አካባቢ፣ 5 ዓመት 6 ዓመት አካባቢ ነው እና ትልልቅ ሰዎች ያሉበት ንግግር አደረግኩ። እኔ ጭራሽ በባጃጅ ነው በምንድን ነው የምሄደው፣ የት ነው ማድረው፣ እንደው አልጋ ነው ወይ የሚይዘው ምናምን እያልኩ ስጨነቅ እንደ ትልቅ ባለስልጣን ነው የተቀበሉኝ ማለት ነው። ከዛ ሄድኩና እኔ expect አላረግም ገንዘብ። ልክ ስጨርስ እንግዲህ የ professional ምናምን አላዘጋጀንም፣ ግን ያው ለሁላችሁም የምንከፍለው ክፍያ አለ፣ ለዚህ ተመጣጣኝ ነው ብለን አናስብም ብለው ቼክ ሰጡኝ እና ያኛውን ብር ረስቼዋለሁ። ልክ ሳስገባው ብሩን 10,000 ብር ብሎ ጻፉልኝ። በጣም በቃ ይሰራል ይሰራል አልኩኝ፣ ደስ አለኝ። ስለዚህ ምን ልላችሁ ፈልጌ ነው፣ እምነት ይሰራል። አሁን እኔ በጆሯችሁ አንድ ነገር ነግራችኋለሁ፣ እናንተ ትሞክሩታላችሁ፣ እንዴት እንደሚሰራ አሳያችኋለሁ። ትስማማላችሁ? እና በሚገርም energy ውስጥ ስላለው ደግሞ የሁላችሁም እንደሚሰራ አውቃለሁ። So እጃችሁን ሁለቱንም ትይዛላችሁ፣ እኩል ያዙት፣ እንደዚህ እኩል ሞክሩት። ትንሽና ትልቁን ለዩልኝ። እንደዚህ ይዛችሁ ከዛ አሁን እኔ በጆሯችሁ ነው የምነግራችሁ አዲስ ነገር። እሺ። ስለዚህ አንደኛው እጃችሁ የሚያንሰውን እጃችሁን ያንሳል የምትሉ፣ እኩል ነው የምትሉ ደግሞ እኩል የሆነውን አንደኛውን እጃችሁን አንሱና ወደፊት ለፊታችሁ ያዙት። የሚያንሰውን ወይም እኩል ነው የምትሉ ሰዎች እኩል የሆነውን አንዱን ወደፊታችሁ ያዙት። እኔን እንዳታዩኝ፣ የምላችሁን ነገር ስሙ፣ ታደርጋላችሁ። ምንድን ነው ማሳያችሁ? አሁን እጃችሁ ሲያድግ ነው ማሳያችሁ። እምነት እንዴት እንደሚሰራ ነው ማሳያችሁ። በህይወት ዘመናችሁ ምንም አይነት ነገር የሰውነት ክፍላችሁ ላይ እርግጠኛ ነኝ ምንም ነገር ጨምራችሁ አታውቁም በ order። አሁን ግን እጃችሁ እንዴት እንደሚያድግ እኔ ያሳያችኋለሁ። ስለዚህ ለእጃችሁ ከልባችሁ ስድስት ጊዜ እኔ ስቆጥርላችሁ እደግ ብላችሁ ትነግሩታላችሁ። አንድ ስል እደግ ነው የምትሉት፣ እኔን እያያችሁ አይደለም፣ እጃችሁን እያያችሁ። አንድ፣ አይሰማም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን ሞክሩት። እስቲ የስንት ሰው አደገ? እጁን ያውጣልኝ። Almost የሁላችሁ ማለት እችላለሁ። ብዙ ጊዜ አይገጥመኝም እንደዚህ። ውሸት ነው እውነት ነው? ያልሰራላቸው ስላሉ ንገሯቸው። ውሸት ነው እውነት ነው?
ቤታችሁ ሄዳችሁ practice አድርጉት። አሁን ከዚህ በላይ ባስደግማችሁ እጃችሁን ተሸክማችሁ በኋላ መሰብሰቢያ ልናጣ ነው። ስለዚህ እምነት እስካመናችሁና እስከሰማችሁ ድረስ ደጋግማችሁ ህይወት ውስጣችሁ የሚቀር ነገር ነው። ቀጥሎ ደግሞ social media ነው። ዛሬ ምናልባት ላካፍላችሁ የነበረው አንዱ personal branding ነበር። ብዙ ጊዜ ስለሌለን social media ላይ እኔ ምን እንዳደረግኩ journey ልንገራችሁ። Social media impact ኡን ካወቅኩ በኋላ የዛሬ 10 ዓመት አካባቢ ጀምሮ social media ወደታች ወርዳችሁ ብታዩት professional፣ professional፣ professional። ከ mentorship የተባረርኩት እንደውም አንዱ social media በአግባቡ ባለመጠቀም ነበር። ያኔ professional ነው፣ professional ነው። ማንም ሰው እዛ ላይ አይቶኝ ወይ ባለስልጣን ነች ወይ እንትን ነች ወይ ትልቅ ሰው ነች፣ እድሜ እኔ 20ዎቹ መሀል ላይ ነው ያለው፣ ወይ እድሜዋ እንትን ነው ምናምን ብሎ በቃ ላይ ሰቅለውኝ ነው ማገኛችሁ። Even ስልጠና ልሰጥ ስሄድ social media ላይ በደንብ ከመስራት የተነሳ እኔም ማስከፍለው ብር አለ አይደለ? እንዲሁ ይህን ያህል ቢከፍሉኝ እና ይህን ያህል ነው price ኤ ብላቸው ብዬ ስሄድ እነሱ የሚጠሩልኝ እጥፉን፣ ከዚህ በላይ አንከፍልሽም እኛ አንችልም ብለው ነው፣ እጥፉን ማለት ነው። ለምን? Social media ላይ በደንብ ሰርቻለሁ። የብዙዎቻችሁ social media ስማችሁ እስቲ እንትና with እንትና የሆነ እጃችሁን አውጡ። አንዳንዱ ሰው የሆነ በጣም የምትወደው boyfriend ትይዝና ሜሮን ከነበረ ስሟ ሜሮን የአቤል ትለዋለች። ለምን ትስቃላችሁ? ለነገሩ እዚህ ውስጥ የሉም እንደዛ የሚያደርጉ ሰዎች። እኔ ዝም ብዬ ልሞክር ብዬ ነው እንጂ እንደዚህ አያደርጉም። ኢትዮጵያ ውስጥም አያደርጉም እንደዚህ፣ ሌላ ሀገር ነው እንዲህ የሚያደርጉት። እና ወይም ደግሞ ስትጣላ ከሱ ጋር ታጠፋውና የአባቷን ስም ትመልሳለች። ወይም ደግሞ እንትና king፣ እንትና ቆንጆ አይደለ? Professional አይደለም። እኔ ራሴን በትልቅ level ስላየው፣ ለምሳሌ ምናልባት አሁን ጠቅላይ ሚኒስተሩ ሊሆኑ ይችላሉ፣ ሌሎች መሪዎች እንደዛ ቢያደርጉ ብታዩ ምን ትላላችሁ? እንደ አይደለም የምትሉት? እንትና የእንትና ብሎ በባለቤቱ ስም ወይም ምንድን ነው የምትሉት? ችግር አለ እንዴ ነው የምትሉት? እናንተ ግን ለራሳችሁ ያንን value አልሰጣችሁትም። ስለዚህ እኔ ሙሉ የራሴ ስም ነው። Profile picture ምንድን ነው? Profile picture ማለት የእናንተ profile ማለት ነው። እኛ የማንን ነው የምናደርገው? የሆነ ሀገር ባንዲራ፣ የኢትዮጵያ ባንዲራ። የኢትዮጵያ ባንዲራ በጣም መልካም ነገር ነው፣ ግን profile picture መሆን አይችልም። ለምን? መታወቂያችሁ ላይ እኔ ሀገሬን ስለምወድ ባንዲራዬን አድርግልኝ ትላላችሁ? አትሉ አይደለ? Profile picture የሚቆጣጠረው አካል የለም እንጂ መብታችን ስለሆነ ነው እንጂ profile ኣችሁ ማለት ነው የእናንተ። ስለዚህ profile መሆን የሚችል ፎቶ ነው መሆን ያለበት፣ እናንተን የሚያሳይ። የሌሎቻችን የአጎቴን የአክስቴን ተሰብስበን ነው የምናደርገው፣ አይሆንም። ፓስፖርት ላይ ሄዳችሁ ብታደርጉ ይሆናል። ይቅርታ እኔ ከባለቤቴ ጋር ካልሆነ ፓስፖርት ላይ መግባት አልፈልግም ብትሉ ጎበዞች እሺ ይሏችኋል? አይሏችሁም። So social media ችሁ እንዴት ነው የምትይዙት? በጣም አንዱ attract ማድረጊያ መንገድ የምትፈልጉትን ነገር achieve ለማድረግ social media ነው። ለምን? እኔ 98% ስራ ያገኘሁት በእኔ social media ነው። በጣም ብዙ ሰዎች ያወቁኝ በ social media ነው። እዚህ ውስጥ ያሉ ብዙ ማውቃቸው ሰዎች አሉ። ሀና በህይወቴ ላይ ተጽዕኖ ፈጥራለች የሚሉ ሰዎች በ social media፣ በዩቲዩብ፣ በምናምን የሚያውቁኝ ሰዎች ናቸው። ብዙ ጊዜ ስራና connection የማገኘው በ social media ነው። ምንድን ነው መሆን የምትፈልጉት? የልብስ ዲዛይነር ነው መሆን የምትፈልጉት? ምናልባት አሁን ልብስ አሰፉ ይሆናል። ስለ ልብስ design post የምታደርጉ ከሆነ በየጊዜው ምን ይሆናል? ከሆነ ጊዜ በኋላ የስልጠና የዲዛይነሮች ስልጠና ካለ የሆነች ልጅ አለች እኮ ፌስቡክ ላይ ተብሎ እናንተ ጋር ነው የሚመጣው። እኔ አሁን ብዙ አሰልጣኞች ስልጠና እንደዚህ አይነት አሰልጣኝ ታውቂያለሽ ወይ ተብሎ ወደ እኔ የሚመጣው opportunity በጣም ብዙ ነው። So እኔ ማልችለው ከሆነ ነው ለሌሎቹ አሳልፌ የምሰጠው ማለት ነው። አስባችሁታል? ስለዚህ opportunity attract ማድረግ የምትፈልጉ ከሆነ social media ችሁን፣ personal brand ኣችሁን፣ መጠሪያችሁን አስተካክሉት። እናንተ የምትጠሩበትን ስም ካላስተካከላችሁና ካልመረጣችሁ ሌሎች ስም ያወጡላችኋል። ስለዚህ በኮታችሁ መጠራት ትጀምራላችሁ። በኮታችሁ ማለት አለሙ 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 ቡኒ ጃኬት የሚያደርገው ይሆናል ስማችሁ፣ ወይ ደግሞ በጓደኛችሁ የእንትና ጓደኛ ትባላላችሁ። በጣም የሚገርመኝ ነገር ራሳችሁ ላይ እንድትሰሩ በጣም አበረታታችኋለሁ። ራሳችሁ ላይ የማትሰሩ ከሆነ አሁንም መጠሪያችሁ የሚሆነው ወይ የምትለብሱት ልብስ ወይ ሰዎች የሚሏችሁ ነገር ምናምን ነው። ለምሳሌ እኔ በጣም የሚገርመው መድረክ ላይ ወጥቼ ስወጣ ስለ ልብሴ ሲወራ ከሰማው ከስሬያለሁ። እኔ አንድ ቀን ስለ ዴቭ ሱፍ ሲወራ ሰምቼ አላውቅም። ዴቭ ስለለወጣቸው ሰዎች ምናምን ስላዘጋጇቸው ፕሮግራሞች ነው የሚወራው። ያረገው ከረባት ግን ምናምን ተብሎ ቤት ከተወራ ከስሯል ማለት እኮ ነው አይደለ? You see፣ የሚሰራው ስራ ካሉት material ኦች በሙሉ ስለሚበልጥ ስለሱ ነው የሚወራው። ብዙ ሰዎች የሚታይ የሚወራ ነገር ሳይኖራቸው ሲቀር፣ በተለይ እኔ ሴት ስለሆንኩ ሴቶችን ላስጠነቅቃችሁ እፈልጋለሁ። በጣም ነው ይገርመኛል። የለበሰችው ልብስ ብሎ መነጋገሪያ ሲሆን ሚዲያ ላይ የሰራችው ስራ የለም፣ የተናገራችሁ አስደናቂ ንግግር የለም፣ የለወጠችው ሰው የለም፣ የለበሰችው ልብስ ነው ያለው። ስለዚህ እሷ ልብሱ ሳይሆን በእሷ ስም የሚጠራው እሷ ነች በልብሱ ስም የምትጠራው አይደለ?
በሜካፕ ስም የምንጠራው ለምንድን ነው? ራስ ውስጣችን content ኣችን ሲያንስ በውጫችን መጠራት እንጀምራለን። ገብቷችኋል? ስለዚህ don't invest በጣም ብዙ ብር ውጪ። ብዙ ጊዜ አይታችሁ ከሆነ በጣም ብዙ ብር እንትን foundation ስንት ነው? Foundation 5,000 ብር ገዛለሁ። ስልጠና ስንት ነው? ስልጠና 3,000 ብር። ዋይ ለምን ብዬ አበል ይከፍሉኛል ነው የሚሉት። እንደ የገጠመኝ እኔ እንደዛ ነው። ስንት ብር አበል ይከፍሉኛል ነው። ግን ለጥሬ ስጋ፣ ለሆነ ጫማ፣ ለሆነ brand makeup ያንን ያህል ብር ስናወጣ ግን አይቆረቆረንም። እና በጣም ብዙ ገንዘቤን የት ነው invest ያደረኩት ብዬ ሳስብ ስልጠናዎች ላይ ነው። ባገኘሁት መንገድ ባገኘሁት ልክ ሁሉ ለመማር ዝግጁ ነኝ። ለምን ብዙ መድረክ ላይ መቆም ካለብኝ ብዙ ቁጭ ብዬ መማር አለብኝ። ገብቷችኋል? እና I am humble enough to learn። ምክንያቱም እያወቅኩ ስመጣ ብዙ ማላውቀው ነገር እንዳለ ነው የገባኝ። ገና ምንም አልተነካም። ገብቷችኋል አይደል? ስለዚህ work on yourself, don't work on your ቁም ሳጥን። ሌላው ከኔ መማር ትችላላችሁ። በጣም ጠያቂ ሴት ነኝ። በጣም ማለት አስታውሳለሁ አንድ ዘመድ አለኝና ቤት ሄድና የት ነው የምሰራው? እኔ ጸረ ሙስና ምናምን ነው የምሰራው። እሺ ጸረ ምንድን ነው? እንትን ነው። ሙስና ምንድን ነው? እንደዚህ እንደዚህ ነው። እንደዚህ ይደረጋል? አዎ ይደረጋል። እሺ እንትን position ምንድን ነው? እንትን ነው እንትን ነው በቃ ይሉኛል። ከልጅነት ጀምሮ። እና አንድ ጊዜ አስታውሳለሁ ማይሆን እንግዲህ እዚህ ጋር መጥራት የማልችለውን አንድ ነገር ቲቪ ላይ ሰማውና አባቴ ከሰዎች ጋር ነበር። አባቴ እንትን ምን ማለት ነው ብዬ ጠየቅኩት። የተገረፍኩትን ዱላ አረሳውም እስከ ዛሬ። ከዛም እንትን ሆነብኝ ታውቃላችሁ፣ የእግር እሳት። ያልጠየቅኩት ሰው የለም ምን ማለት ነው ብዬ ያልጠየቅኩት ሰው። እና በጣም የማወቅ ጉጉቴ ማለት ነው በቃ አሁን ድረስ ያለ ነገር ነው። እና too much ጠይቃለሁ። የምጠይቀው ግን አንደኛ ሰዎችን በተሳሳተ መንገድ ላለመረዳት እና understand ለማድረግ። Understand ምን ማለት ነው? Under ገብቶ idea ውስጥ stand ማድረግ ወይም ይዞ መቆም ማለት ነው ሀሳቡን። ስለዚህ ለመረዳት በጣም ብዙ ጠይቃለሁ፣ ለማወቅ በጣም ብዙ ጠይቃለሁ። ስትጠይቁ መልሱ ምንድን ነው የሚሆነው? ወይ yes ወይ no ነው የሚሆነው። የማትጠይቁ ከሆነ ሁልጊዜ no ነው መልሳችሁ። እኔ no መባል ደስ ይለኛል ጠይቄ፣ ወይ yes ወይ no ነው መልሱ። ብዙ ጊዜ ግን ፈርተን አንጠይቅም። ስለዚህ ሁሌ መልሱ ምንድን ነው? No ነው። So ቅድም ብያችኋለሁ፣ የእርዳታ ጥሪ ብዬ ብዙ ሰዎች በር አንኳኩቻለሁ። አንድ ሰው ነው እሺ ያለኝ። ብዙዎቻችን እኔ ስንት ሰው ነው በመቶ የሚቆጠሩ ሰዎች ጠይቄያለሁ እንደዛ ብዬ። ማለት ኢትዮጵያ ላይ ያሉ influential ስኬታማ ምናምን ሰው የሚባል የቀረኝ ሰው አለ ብዬ አላስብም፣ በእኔ በማውቀው በዛች እድሜ ማለት ነው። እና በጣም የሚገርመኝ ነገር በስልካቸው፣ በኢሜይል፣ በፌስቡክ ምናምን አሁን እኔ ጋር መተሽ ስልጠና ብትሰጪልኝ ሲሉኝ ከላይ ያለውን reply አድርጌ የዛሬ 6 ዓመት የጻፍኩልሽ ምናምን እላለሁ። እና አንድ ጊዜ እንደውም የሆነ ሰው አባረረኝ። Story ላይ መጽሐፌ ላይ ጽፌያለሁ፣ መጽሐፍ አለኝ አልወጣም፣ ግን በቅርብ ይወጣል። እና እዛ ላይም ጽፌዋለሁ። ምን አለኝ? የእርዳታ ድርጅት መሰለሽ ሂጂ ውጭ አለኝ። በጣም የማከብረው ሰው ነው፣ ቲቪ ላይ በጣም የምናውቀው ሰው። እና ምን አልኩት? አንድ ቀን እኔ እናንተ ተቀምጠን እንዲህ እኩል አብረን እናወራለን እና በጣም የምፈለግ ሰው ሆናለሁ። ዛሬ ነው ተራ ሰው የመሰልኩ እንጂ ተራ ሴት አይደለሁም እንደዚሁ አልኩት። ከዛ የዛሬ 3 ዓመት አካባቢ ትልቅ የሬዲዮና የቴሌቪዥን ፕሮግራም ያለው ሰው ነበረ። አገኘሁት፣ ቁጭ አልን። ከዛ ቅድም ልክ ራሴ እንዳስተዋወቅኩት አድርጌ ፈልጎ ነው የጠራኝ ራሱ ካልመጣሽ ብሎ። ስለዚህ story ልንገር ብዬ ራሴን story ነገርኩት። በጣም ደነገጠ። ስለዚህ ዛሬ የገፏችሁ ሰዎች ሁሌ የሚገፏችሁ ሰዎች አይደሉም። የሆነ ቀን አጨብጭበው የሚቀበሏችሁ ሰዎች ናቸው። ሌላው የመዝራት ህግ ነው። የመዝራት ህግ ይሄ ራሱን የቻለ ትልቅ ነገር ነው። ግን መዝራት ማለት ምን ማለት ነው? እኔ ለረጅም ዓመት volunteer ነበር የማደርገው። ገንዘብ እኔ ዴቭ ራሱ በጣም ያውቃል። ምን ሆነሽ ነው ይለኛል ብዙ ጊዜ። ገንዘብን በጣም እፈራ ነበረ እና focus ኤ ልጅ እያለሁ በጣም burn የሚያደርገኝ ሌላ challenge ነበር፣ የ personal challenge ነበረ ቤተሰቤ ውስጥ። እና ከዛ ለመደበቅ ስል community ውስጥ volunteer ምናምን ምናምን አረግ ነበረ። እና ያንን ሳደርግ ምን እያረኩ እንደነበር አላቅም። ለካ ዘር እየዘራው ነበር። ዘር ወዲያውኑ አይበቅልም። ዛሬ ዘርታችሁ እስቲ ወደ ማታ ሄጄ እስቲ ሰብሌ ልሰብስብ ካላችሁ ተሳስታችኋል። ዘር ጊዜ አለው፣ ሌላ ወቅት አለው። የዘራችሁት ዘር የትኛው ወቅት እንደሆነ ግን እናንተ አታውቁም። ስለዚህ መዝራታችሁን የምትቀጥሉ ከሆነ ማጨዳችሁን ትቀጥላላችሁ ማለት ነው። በጣም የሚገርማችሁ ነገር የቅድም የነገርኳችሁ የህፃኑ ልጅ story፣ ለረጅም ዓመት volunteer ያረኩባቸው ድርጅቶች እና ልክ ስወጣ ተመርቄ የዛሬ ሁለት ኮሮና ሊገባ ትንሽ ጊዜ ሲቀረው ነው የተመረኩት። ከወራት ኮሮና ከመግባቱ ከወራት በፊት ነው የተመረኩት፣ ከ2 ወር ምናምን በፊት። እና ምን ወሰንኩኝ? እኔ አሁን በጣም ትልቅ ድርጅት ውስጥ ብዙ ብር እየተከፈለኝ ከምሰራ፣ ከሙያዬ ውጭ ከምሰራ፣ በጣም ትንሽ የሚሆን ድርጅቱ የስልጠና ድርጅት ውስጥ ጽዳት ሰራተኛ ሆኜ ብሰራ ይቀለኛል። ትልቅ ውጤት ነው ያለኝ፣ ዲግሪ ያለኝ ምናምን፣ ግን እኔ መሆን የምፈልገውን ነገር ስለማውቀው እኔ career ነው የምፈልገው፣ job አይደለም የምፈልገው። Job ማለት ገንዘብ ተኮር የሆነ ነገር ነው። ገብቷችኋል? Career ማለት ደግሞ አላማ ተኮር የሆነ ነገር ነው። እኔ የምፈልገው አላማዬን ነው። አላማዬ የሚሳካው ትልቅ ቦታ ላይ ሄጄ ማናጀር ስሆን አይደለም። የሆነ የልብስ ፋብሪካ ውስጥ ማናጀር ስሆን አይደለም። Dreams Family ውስጥ መጥቼ ጽዳት ሰራተኛ ብሆን ለእኔ dream ኤ ይሳካል። ምክንያቱም እኔ መሆን የምፈልገው አሰልጣኝ ነው። ስለዚህ የተሳሳተ ቦታ ላይ ስራዬን አልፈልግም ብዬ በትንሽ ብር ተቀጥሬ የሰራሁት 3 ወር አካባቢ አሰልጣኝ ሆኜ ነው እና marketing sales ሆኜ። ስለዚህ በዛን ወቅት ምን እናደርግ ነበር? አንድ በጣም የሚገርመው ነገር ደሞዜ እንዳይበቃኝ ብዬ ነበረ ቤት የተከራየሁት አስቀድሜ። ለምን ትክክል ሊሆንም ላይሆንም ይችላል። ግን ለምሳሌ 10,000 ብር ከሆነ ደሞዜ እና እናቴ ቤት መኖር ከሆነ ብሩ ሊበቃኝ ነው። ብሩ ከበቃኝ ብዙ እኔ የማወጣው ወጪ ስለሌለብኝ ተስማምቼ ተደላድዬ ልኖር ነው። ስለዚህ ብሩ እንዳይበቃኝ ማድረግ ነበር አላማዬ። የቤት ኪራይ ስከፍል፣ የምግብ ስከፍል፣ የታክሲ ስከፍል ብሩ ያልቃል። ስለዚህ የማታ፣ የቀን፣ የጠዋት፣ ሌሊት መስራት እጀምራለሁ። ይሄ በእርግጥ hard work ነው፣ ግን እኔ የተሻለ ገንዘብ የማገኝበት way ነው ብዬ አስቤ ነበር የጀመርኩት ያንን እና ተሳክቶልኝ ነበር። ከዛ በኋላ ግን እንዴት ነው smartly መስራት ያለብኝ የሚለውን ነገር ማሰብ ጀመርኩ። So አንድ ነገር ልንገራችሁ፣ አዲስ ፍልስፍና፣ አዲስ idea፣ አዲስ እውቀት ከማግኘታችሁ በፊት በምታውቁት ልክ ለመኖር ሞክሩ። በተማራችሁት፣ ዛሬ ባወራነው፣ እዚህ class ውስጥ በምትማሩት፣ ሌላ ቦታ ሄዳችሁ በምትሰሙት እስቲ ያችኑ apply እናድርጋት። መጀመሪያ የያዝነውን ይዘን፣ ምንድነው ልጅ የያዘውን ይዞ ነው የሚያለቅሰው ይባል የለ? መጀመሪያ የያዝነውን እንኑርና ከዛ ሌላ ደግሞ መፈለግ እንጀምራለን። ችግሩ ምንድን ነው? The more we know, the more we want to know ሌላ ተጨማሪ ነገር ሳንኖረው ማለት ነው። ስለዚህ የምንማረውን ነገር apply እናድርገው። So አገልግሎት ላይ ትኩረታችንን የምናደርግ ከሆነ ገንዘብ ምንድን ነው ብለናል? ለህልማችን የሚሰጥ ሽልማት ነው ወይም ደግሞ ለመንገዳችን እንላለን አደለ? ስለዚህ focus ኣችሁ ምን ላይ ነው? ገንዘብ በነገራችን ላይ በጣም የሚገርም አንድ principle ልንገራችሁ። ገንዘብ በትኩረት የሚያየውን ሰው አይወድም። ማለት ምንም ህልም ምናምን የላችሁም፣ ገንዘቡን ብቻ እዩት፣ ይበራል። ብር አይደለ ስሙ፣ ብር ይላል። አላማ ኖሯችሁ ግን ገንዘቡን ስትፈልጉት ይሄንን አላማ ለማሳካት ይሄን ያህል ገንዘብ እፈልጋለሁ ካላችሁ that's it። ስለዚህ ምንድን ነው ማሳካት የምትፈልጉት ነገር? አላማችሁ ላይ focus ስታደርጉ ገንዘብ ልታስቀምጡ ትችላላችሁ፣ ይሄን ያህል ገንዘብ ብላችሁ፣ ገንዘቡ ግን ይከተላችኋል። So አላማችሁ ምንድን ነው? ምንድን ነው መዝራት የምትፈልጉት ነገር? እሱን እንድታስተውሉ እፈልጋለሁ። በመጨረሻ የ extracurricular activity የሚባለው ነገር የኔ ህይወት ላይ በሚገርም ሁኔታ የሰራኝ ነገር እሱ ነው። ተማሪ እያለን እንገረፋለን፣ ከቤት አትውጡ፣ ክበብ ምን ያደርጋል ምናምን ምናምን እየተባለ። በዛ ሁሉ challenge ውስጥ ግን ሆኜ ብዙ ክበባቶች ውስጥ እሳተፍ ነበር። የሚገርማችሁ ነገር እንዲህ ቆሜ እናንተ ፊት ስናገር እፈራለሁ። ይሄን እድል ያገኘሁት ትምህርት ቤት በተማርኩት ትምህርት አይደለም። በምንድን ነው ያገኘሁት? Practice ባረኩባቸው ክበባቶች ነው። ስለዚህ anything እናንተ ማድረግ የምትፈልጉት አልችልም ያላችሁትን ነገር በዛ ጉዳይ ላይ ሄዳችሁ volunteer ማድረግ ጀምሩ፣ ስራ እስኪሆንላችሁ ድረስ ማለት ነው። እኔ ቆሜ አሰልጥኜ ብር ከማግኘቴ በፊት በጣም ብዙ ጊዜ በነፃ አሰልጥኛለሁ። ገብቷችኋል? ስለዚህ ያ የኔ የልምምድ ወቅት ነበር ማለት ነው ብዬ ነው የማስበው። So በጣም የሚገርማችሁ ነገር World Economic Federation አንድ ጥናት አወጣ። እንደምታውቁት በጣም ወደ ቴክኖሎጂ ዓለም እየገባን ነው። በሚቀጥሉት 10 ዓመት ባልሞላ ጊዜ ውስጥ 85 ሚሊዮን ስራዎች በሮቦቶች ይተካሉ። ስለዚህ job ገንዘብ ላይ focus አድርጋችሁ የምትሰሩ ሰዎች ከጨዋታ ውጭ ነው የምትሆኑት፣ ህልም የሌላችሁ ሰዎች። ሮቦት ምን ማለት ነው? ሮቦት እንዴት ከኛ እንደሚሻል ታውቃላችሁ? ብሔር አያቅ፣ መሸብኝ አያቅ፣ ተንኮል አያቅ፣ ፕሮግራም ያደረጋችሁትን ነው የሚሰራው አይደለ? ታዲያ ማን ነው ሰው የሚቀጥረው? እንትን ራበኝ አያቅ፣ የሻይ ሰዓት አያቅ፣ ነገር አያቅ፣ ቅናት አያቅ አይደለ ሮቦት? ስለዚህ በሮቦት ከመተካታችን በፊት ህልማችንን አግኝተን የተሻለ ህይወት መኖር መጀመር አለብን። አይመስላችሁም? So በጣም የሚገርማችሁ ነገር dream ኣችሁን ካላገኛችሁ፣ career ኣችሁን ካላገኛችሁ፣ job ላይ ብቻ ከሆነ focus አድርጋችሁ የምትሰሩት ስራ ገንዘብ የሚያስገኝ ብዙ ነገር ከጨዋታ የምንወጣባቸው ጊዜያቶች ቅርብ ናቸው። የሚያበላ ስራ መፈለግ ማቆም አለብን። የሚያበላ ሀሳብ መያዝ አለብን። So ሌላው በጣም የሚገርመው ነገር ብዙ ጥናቶች እንደሚያሳዩት 75% ስራ ላይ ያሉ ሰዎች አብዛኞቹ soft skill ያላቸው ናቸው ስኬታማ ተጽዕኖ ፈጣሪ ሆነው የሚያልፉት። Soft skill ማለት አሁን የመናገር ክህሎት፣ የ communication፣ self confidence ምናምን የምንላቸው ማለት ነው። 25% ኡ hard skill paper ያላቸው four ያመጡ ሰዎች ናቸው የሚፈለጉት። ከዚህ በኋላ ደግሞ እየጨመረ ነው የሚሄደው ቁጥሩ። Soft skill ኡን የምታገኙት ትምህርት ቤት ውስጥ አይደለም። ትምህርት ቤት ምን ይሰጣችኋል መሰላችሁ? There is four stage። የመጀመሪያው data ነው። Data ማለት any symbol ማለት ነው።
ለምሳሌ sea ካልኩኝ sea ምንም data ነው፣ ወደ ውስጥ የምታስገቡት ምንም ትርጉም አይሰጣችሁም። ከዛ ግን information አለ ቀጥሎ። Information የ data ዎች ስብስብ ነው። ከዛ የሆነ መረጃ ነው፣ ሀሳብ ነው። ትምህርት ቤት የምታገኙት information ኑ ተሰብስቦ የሚያመጣውን knowledge ነው። Knowledge ግን ህይወት አይደለም። Knowledge ደመና ላይ እንዳለ ውሃ ነው። ደመና ላይ ያለው ውሃ ወደ መሬት ለመውረድ ምን መሆን አለበት? ዝናብ። ዝናብ ካልሆነ ደመና ላይ ያለው ውሃ ደመና ላይ ያለው ውሃ ነው አይደለ? ስለዚህ የምታውቁት ትምህርት ቤት የተማራችሁት knowledge ወደ መሬት እንዲወርድ action ይፈልጋል። Knowledge plus action wisdom ነው የሚሆነው፣ ጥበብ። ጥበብ practice የተደረገ እውቀት ማለት ነው። እኛ እውቀቱን ብቻ እንሰበስብና በቃ action የለም። ስለዚህ action ኑን የምታገኙት extracurricular activity ዎችን መስራት ስትጀምሩ ነው ማለት ነው። እያደግን ካልሆነ ለእኔ ምንድን ነው፣ እየሞትን ነው ማለት ነው አይደለ? አንድ ነገር እያደገ አይደለም። ውይ ተክሉ እኮ ማደግ አቁሟል ማለት ደርቋል ማለት ነው ባጭሩ። ስለዚህ እያደግን ለመሄድ intentionally ለማደግ ራሳችን ላይ መስራት አለብን። So ምን ብዙ የሚወራላችሁን ነገር ሰርታችኋል? ካልሰራችሁ አሁን መስራት መጀመር አለባችሁ። የምትሄዱበትን ቦታ አስቀድማችሁ ካልሰራችሁ፣ ለምሳሌ ልብስ ሊኖራችሁ ይችላል። አንድ ቤት ሄድኩና በጣም ብዙ ልብሶች አየሁ። በጣም በቃ አስቀናኝ ሳየው። እኔ professional ልብስ በጣም ነው የምወደው እና ፌስቡኬን ከ10 ዓመት በፊት ወደታች ገብታችሁ ብታዩት የሰፋፊ ሱፍ ልብሶች፣ ትልቅ ሴት ነው የምመስለው። ምንድን ነው ከሰው ሱፍ እየተበደርኩ ነበር የምለብሰው እያስጠበብኩ ምናምን የቤተሰብ እና መሆን የምፈልጋት ሴት ስለነበረች ተበድርም ቢሆን አረግ ነበርና የሆነ ሰዓት ላይ የሆነ ቤት ስገባ በጣም ብዙ professional ልብሶች አሏት፣ የምትሄድበት ቦታ ግን የላትም። ከዛ ገረመኝና ይሄን ሁሉ ልብስ ገበያ ለመሄድ ነው የምትለብሺው አልኳት። ከዛ አይ በቃ enjoy ያደርገዋለሁ ምናምን። አትለብሰውም። ገበያ ለመሄድ ደግሞ አይለበስም እንደዚ አይነት ልብስ። እና ይሄ እኮ ለእኔ ነበር የሚያስፈልገው አልኳት። ምን ማለት ነው አለችኝ። እኔ አስቀድሜ አሁን የሚሄድበትን ቦታ በሙሉ ሰርቼዋለሁ እና የሚሄድበት ብዙ ቦታ ስላለኝ አሁን ደግሞ የምለብሰው ልብስ ነው የሚያስፈልገኝ አልኳት። እና በጣም ተቆጣችኝ። ምን ልላችሁ ፈልጌ ነው፣ አስቀድማችሁ የምትለብሱትን የምትቀቡትን ምናምን የጸጉራችሁ ምናምን ሳይሆን መስራት ያለባችሁ character ኣችሁን ነው። ከዛ የምትሄዱበት ብዙ ቦታ ሲኖራችሁ የምትጠቀሙበት ብዙ ቦታ ይኖራችኋል። ምላችሁ አበሻ ልብስ ለመልበስ እኮ አበሻ ልብስ የሚያስፈልጋቸው ብዙ ceremony ዎች አሉ። ስለዚህ የምትሄዱበትን ቦታ አስቀድማችሁ ስሩ። ማንነታችሁን አስቀድማችሁ ስሩ። ብዙ ጊዜ እኔ ስለ ሴትና ስለ ወንድ ብዙ ጽፋለሁ እና ብዙ ሰዎች ያነጋግራል። የሚያውቁ ሰዎች social media ላይ ያውቃሉ። Content ያላት ሴት ሁኚ እያልኩ የምጽፋቸው ጽሁፎች ነበሩ። ምክንያቱም ያለን ውበት የሚያልቅ ነው፣ የሚቆይ አይደለም። ስለዚህ ውበታችንን ያለቀ ቀን ምናችን ነው የሚታየው? Content ከሌለን የሆነ ነገር ጊዜ እናበቃለን ማለት ነው። ስለዚህ wisdom፣ content፣ ብልሃት ከሌለን የሆነ ጊዜ የሚያልቅ ነገር ነው ያለን። ልብሳችን ይጠበናል፣ ይጣላል ምናምን። So መጨረሻ አንድ ጥያቄ ልጠይቃችሁ። እኔ ይሄንን ልብስ ከለበስኩ በኋላ ነው ህይወቴ የተለወጠ ተለወጠ ተለወጠ ያለ ሰው አለ እዚህ ውስጥ? እሺ፣ ይሄንን ምግብ ከበላው በኋላ ሌላ ሰው ሆንኩ የሚል ሰው አለ? የለም አይደለ? ያ ሽቶ ያን brand ሽቶ ተቀባው ከዛ ወዲህ ሌላ ሰው ሆንኩ የሚል ሰው አለ? የለም። ህይወታችሁን የሚለውጠው የምትሰሙት ነገር ነው ብያችኋለሁ። ስለዚህ ለማወቅ፣ ለማንበብ፣ ለማደግ ዋጋ መክፈል መጀመር አለባችሁ። አለበለዚያ መጨረሻ ላይ ባለማወቃችሁ ዋጋ ትከፍላላችሁ። Thank you so much። በጣም ነው የማመሰግነው። Thank you so much. Thank you። በጣም አመሰግናለሁ።
Yes፣ ያንሳል በደንብ። Wow. Yes. ፐ ባይኖር ኖሮ ምን እንል ነበር ማለት ዛሬ በጣም የሚገርም ነው። በጣም ነው ደስ ያለኝ። ወደዚህ ስመጣ ፌስቡክ ላይ አንድ ምስል አይቼ ነበርና ያ ምስል ምንድን ነው የሚያሳየው? አንድ ጥሬ በቆሎ አለ፣ ከስር 2 ብር ይላል። በጎን ደግሞ አንድ የበሰለ በቆሎ አለና 10 ብር ይላል። እና ከስር ምን ይላል? ስትጠበስ ዋጋ ይጨምራል ይላል።
Oh wow!
Yes. እና ያን ነው ያየሁት፣ በሀና ውስጥ ያየሁት ያን ነው። ብዙ ፈተና አይታለች፣ ብዙ ችግር አይታለች። ያ ችግር አጠነከራትና ለምንድን ነው አሁን ጥሬ አለ አደለ? በቆሎ የበሰለ አለ። ለምንድን ነው የበሰለ ዋጋ የጨመረው? ስለሚበላ ነው አደለ? ስለምንበላው ነው። ስለዚህ እሷም ስለበሰለች አሁን እዚህ ሁላችን የአእምሮ ምግብ ተመግበናል። ስለዚህ አሁን ያለን ችግር፣ አሁን ያለን ፈተና ሊያጠነክረንና ከኛ አልፈን ለሌሎች እንድንተርፍ ነው። ከኛ አልፈን በቃ አሁን እየተፈተንን ያለነው ጥሬ ስለሆንን ነው፣ መብሰል ስላለብን ነው እና የእውነት ስለበሰለች፣ የእውነት ስንበስል ጥበቡ አለ፣ ማስተዋሉ አለ። እኔ ብዙ ነው የተማርኩት ዛሬ። ጥበብ ማስተዋል የሚመጣው በዝም ብሎ አይደለም፣ ስንፈተን ነው።
በጥብስ።
አዎ፣ ስንጠበስ ነው። ስለዚህ yes, nice፣ ከልብ ነው ደስ ያለኝ። ሌላ ደግሞ ብዙ ሰዎች አሉ እንደዚሁ ተፈትነው ተጠብሰው ለሌሎች የተረፉ። አንዱ ዳዊት ድሪምስ ነው። በብዙ ፈተናዎች፣ yes፣ በብዙ ፈተናዎች በብዙ ችግሮች ነው ያለፈው። ያ ፈተና ያ ችግር አብስሎታል፣ አጠንክሮታል፣ ሌሎችም እንዲመገቡት ሆኗል። ስለዚህ ለእኛ ተርፏል፣ ለኢትዮጵያ ተርፏል። አሁን በቅርቡ 20 ቦታ ተመሳሳይ ቦታ አዲስ አበባ ውስጥ ሙሉ ያለ ወጣት ይሰለጥናል። ያ ለምንድን ነው የሆነው? Yes። ስለዚህ አሁን የምናልፈው ፈተና፣ አሁን የምናልፈው ችግር በቃ ሊያበስለንና ከኛ አልፈን ለሌሎች እንድንተርፍ ሊያደርገን ነውና እባካችሁ ዳዊት ድሪምስን ሞቅ ባለ ጭብጨባ ወደ መድረክ ጋብዙልኝ።
Alright፣ ዛሬ ጨዋታው ጥብስ ላይ ነው ያለ። Beautiful ሀኔ፣ በጣም የሚገርም ስልጠና ነበረ። እኔ መጀመሪያ የገረመኝ እዚህ ሳያት ነው። ምንም ሳትናገር 29ኛ batch ገብታ class መውሰድ ጀመረች እና ይህን ሁሉ ተጠብሳ በስላ ይህ ሁሉ ጥበብ ይዛ ማለት ነው። Actually እሱ ነው፣ ያ ጥበብ ስላለሽ ነው መማር አለብኝ ብለሽ የመጣሽ መሰል። ማለት አሁን ብዙ ሰዎች አሉ ቢመጡ ብዬ የምመኝላቸው፣ በቅርብ የማውቃቸው ሰዎች የምመኝላቸው እና ሀኒ ከነሱ አልነበርሽም። Yeah፣ ግን በራስሽ ኢኒሺዬሽን ወስደሽ አለ የሆነ point ስታጠና ስታጠና ማለት ነው አንድ ነገር ግልጽ ይሆንልሃል፣ ምንም እንደማታውቅ የተሻለ ማወቅ እንደምችል የምትረዳ ላይ በደንብ ሲበራልህ ይበራልሃል። እና እኔ አሁን የሆነ ሰዓት ያጠና oh my God የሆነ ነገር ይገባኛል እና ይሄ ከገባኝ ምን ያክል ያልገባኝ ነገር አለ እላለሁ። እና ሌላ ታሪክ ልጨምር፣ የጥብስ አይደለም። ምንድነው እንትን ሄድኩ አይደል ቀብሪ ዳር። አሁን ደግሞ ስለ ቀብሪ ዳር ማውራት አላቆምም እስከምረሳው ሌላ ጉዳይ እስከማገኝ። እዛ ሄድኩና ሆቴል የለም፣ ፔንሲዮን አለ። ግን በቃ anyway ግምት እንዲኖራችሁ ማለት ነው። ፔንሲዮኑ የ200 ብር ነው ክፍያው ማለት ነው። So you have an idea። እሱም ውድ ሊያደርጉት ብለው ነው እንጂ እንትን አይደለም። ከዛ በላይ ከቀነስ ነው ምን ይባላል እንዳይባል ነው። ከሌሎች ሆቴሎች 50 ብር ከሚያስከፍል more እንዲወደድ ማለት ነው። ቀብሪ ዳር ያደጉ ሰዎች ካሉ ይገድሉኛል። Anyway የዛ ሆቴል እንትን አለ፣ ማናጀር ወጣት ልጅ አለ እና ሙሉ ቀን እንደዚህ ፀጉሩ እንደጠቀለለ ነው እና በቃ ሸራተን አዲስ አለ ነው የሚመስለው እንደዚህ ብሎ ሲሄድ ምንም ብጠይቂው እንደዚህ ብሎ ነው የሚያወራሽ። እና ክፍያ በቅድሚያ ነው ይለኛል፣ ለ200 ብር ማለት ነው። በዚህ ሳምንት ማለት ነው ይዣት የሄድኩ 10,000 እንዳለች ነው የተመለሰች። ምንም ሁሉ ነገር ርካሽ ነው። አቦ ወለድ ስበላ ነው የከረምኩት። 2 ቀን ሬስቶራንት የለም፣ ሬስቶራንት የለም እና 2 ቀን እንዳለች ነው የተመለሰችው። አሁን ወረኛ እንዳትለኛና ምንድን ነው ይሄ ልጅ በቃ ዓለም የተቆጣጠረ መሰለው። ከዛ ውጭ አያውቅማ፣ ከዛ ውጭ አያውቅማ። በሱ መሳቅ ጀመርኩና ከዛ ወረኛ አልኩ፣ ወደ ራሴ ተመለስኩ። አንተም እኮ ምንም አታውቅም፣ እቺ አውቄ ብለህ ነው። ምክንያቱም that's the truth, that's the truth። እና የትኛውም ደረጃ ብንደርስ more የምንማረው ነገር አለ።
ግን ይሄ ማጥናት ስትጀምር ነው የሚገባ። አሁን ለመለፍለፍ ብለህ አዎ ማወቅ ካለብን የምትለው አለ። የሆነ ሰዓት ደግሞ አለ የሚርብህ አለ። ካላጠናህ ጸባይህን መቀየር ይጀምራል። እና ያ ደረጃ በመድረስ ርቦሽ ወደዚህ ስለመጣሽ በጣም ነው የምናመሰግነው። በጣም ብዙ ወሳኝ የሆኑ የህይወት area ዎች ነው ከጫፍ እስከ ጫፍ በዚህ አጭር ሰዓት የደረስሻቸውና more አጋጣሚ ቢከፈት more ማካፈል እንደምትችይ በደንብ አድርጌ በሁሉም ቦታ እያየሁ ነበር። ፈቃደኛ ከሆነሽ እንጋብዝሻለን። Yes. አሁን Dreams ያለን አላማ በጣም clear የሆነ አላማ ምንድን ነው? እኔ አሁን የምፈልገው በግሌ ማለት ነው እነዚህ ምስጢሮች ማጥናት ነው። እነዚህ ምስጢሮች መረዳት ነው። በጣም ብዙ ማናውቀው አለ። አሁን already የተማርናቸው እዚህ በየ batch ኦቹ ጠቅመውናል አይደል? አሁን ማጠናቸው ያለውና ለወደፊት ነው የማጠናቸው more 10 እጥፍ የሚያቀሉ ነው። በጣም እየገረመኝ ነው ያለና እኔ ሌላ ነገር መስራት አልፈልግም። ሌላ ሰዎች በዚህ በዚህ ሲመጡ ተውኝ የምለው ምንድን ነው? በቃ የተባረከ ስራ አለ። ስለ ራሳችን ማጥናት፣ መረዳት፣ መጠቀም እና እነ ሚኪ the whole Dreams team ወጥሮ ይዘዋል። በዛ መንገድ ለመሄድ፣ ለማጥናት፣ ለመረዳት፣ share ለማድረግ እንደሱ አድርገዋልና we need more people. Whatever you're doing, you do that, but Dreams team is open. በፍቅር፣ በሰላም፣ በአንድነት ለሚሰራ ሰው ሁሌ ቤታችን ክፍት ነው። 29ኛ class፣ class ኣችሁ ጨርሱ መጀመሪያ። ከዛ በኋላ it's open። ምክንያቱ ቀብሪ ዳር ሲሄድ መጣች ቀብሪ ዳር። አይ በጣም በጣም ነው ያዘንኩ። የእውነት ነው የምላችሁ። ምንም በሩ አልተከፈተላቸውም አይደል? ገብታችኋል? በሩ አልተከፈተላቸውም። እዚህ በዩቲዩብ በምናምን ብለን አንዳንድ ነገሮች ነው ያለን አለ። ዩቲዩብ ግን ሰበር ዜና ብቻ ነው የሚደርሰው እዛ፣ ምንም አያውቁም። እና ያሳዝናል። ማለት እኔ በጣም አዝኜ ነው የመጣሁና የዩኒቨርሲቲ ተማሪዎች አሉና እንዳትረሳን ስትሄድ እዚህ ወገኖች አለን። በጣም ብዙ ደብዳቤ ነው ተሸክሜ የመጣው፣ አንብቤ አልጨረስኩትም። እዚህ ጋር የሚደረግ የፖለቲካ ቀውስ ለእኛ 1% ነው የሚነካ፣ ለእነሱ 99% ነው attack የሚያደርጋቸው። እና ገና እነዚህ ጦርነት ውስጥ ያሉ ሰዎች አይደሉም። ጦርነት ውስጥ ያሉ ደግሞ 100% የሚደርስላቸው አሉ። እና እኔ፣ ሀና፣ ሚኪ፣ Dreams team እና አሁን ያሉ ጥቂት አሰልጣኞች የሚደርሱት አይደለም፣ የሚያልቅ አይደለም፣ እውቀቱ የሚደረስ አይደለም ህዝቡና ሁሉ ሰው ነቅቶ በገባበት እጅግ በጣም መልካምና የሚያሳድግ ነው። የሌላ ሰው መብት ሳንነካ ትክክለኛ መንገድ በመጠቀም። ስለዚህ ሀና በደንብ የመጨረሻ እናመሰግናት። Yes. አንቺ የመጽሐፍ በደንብ አድርገሽ ታውቂዋለሽ፣ ግን እንደ ማክሰኞ ባህላችን ይሄ መጽሐፍ ልስጥሽ። Yes. ዲጄ አመር የሀገር ካስማ የዘፈነልሽ ነው ያለ። ሚኪ and the Dreams team ይህ event በደንብ አድርጎ እንዲዘጋጅ ከሰዓቱ ጀምራችሁ ስላሳወቃችሁና ስላዘጋጃችሁት ለ event team አናመሰግንም? በየቦታችሁ በያላችሁበት ማለት ነው። በመጨረሻ ማክሰኞ እውን የሆነው ማለት ነው የሚሰማ ጆሮ የሚሰማ ልብ ስላለን ነው። ጊዜያችሁ መስዋዕት አድርጋችሁ አሁን አንዳንዴ በማስታወቂያ መግቢያ በነፃ ይላል። በነፃ አይደለም። የትራንስፖርት ከፍላችሁ፣ ጊዜያችሁ መስዋዕት አድርጋችሁ፣ ብዙ sacrifice አድርጋችሁ ነው የምትመጡና የሆነ ሰዓት ክፍያ ተጀምሮ የነበረ እዚህ ጋር ባንድ ምናምን እንድናደርግ ብለን ነው። አያስፈልግም። በነፃ ትመጣላችሁ። You learn whatever experience you share. So this is open, we're ready to serve ለማገልገል። ማክሰኞ ነፃ ሆኖ ነው የሚቀጥለው። ተአምር እንሰራለን። ግን ልባችሁና ጆሮአችሁ አዘጋጅታችሁ ስለምትመጡና ሰው እንዲያወራ አይናችሁ ስለሚያይ በዋናነት እናንተን ማመስገን እንፈልጋለን። ዛሬ ትንሽ ምዕራፉን ቀይሮና እኔ ድንቅ ነኝ ለምን አታስቢ?
እሺ።
Yes, Dreams family ስለሆነች።
Yes. ከዴቭ ውጪ እኔ ድንቅ ነኝ ማስባል። እሺ፣ እሺ፣ እኔ ድንቅ ነኝ። እኛ ድንቅ ነን። እሱ ድንቅ ነው። አንቺ ድንቅ ነሽ። አንተም ድንቅ ነህ። ሁላችንም ድንቅ ነን። ህልማችን እውን ይሆናል።
ህልማችን ይሳካል። ታላቅ ትልቅ ሀገር አለን። ኢትዮጵያ ድንቅ ናት። እናመሰግናለን። Thank you. አሪፍ ነበር።